በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
በኦሪት ዘፍጥረት ምዕራፍ 3 ላይ አዳምና ሔዋን ሲኖሩ አለ በተመቻቸ በጥሩ ቦታ በገነት ይኖሩ ነበር አለ። በጥሩ ቦታ በተመቻቸ እግዚአብሔር ቅዱሳኖችን እየላከ እሱም እየሄደ ይጎበኛቸው ነበረ። አሁን የሚፈልጉትን ይሰጣቸው ነበረ። ከዕለታት በአንደኛው ቀን ተንኮለኛ ሰይጣን በምን አደረ? በእባብ ላይ አደረ። ዲያብሎስ በእባብ ላይ አደረና ሶስት ዕፀ በለስ አስቀምጠውለት ነበረ። እንዳትነካ፣ ይህችን ብትነካ የሞት ሞት ትሞታለህ፣ እንዳትነካ አስጠንቅቆት ነበረ። እንዳትነካ እንዳትበላ ብሎት፣ በመጨረሻ ሰዓት ግን ሲወጣ ሲገባ ምን ያደርገው ነበረ? ይጎመጅ ነበረ። ይህቺ ነገር ታምረው ነበረ። ሰይጣን መጥፎውን መልካም ያደርጋል፣ መልካሙን መጥፎ ያደርጋል። የእሱ ስራ ነው። በኃጢአት ከጣለም በኋላ እንደገና አንተ ኃጢአት አይሰረይልህም፣ ይቅር አይልህም፣ ይቅር አይልሽም ይልና ክስ ያመጣል በሰዎች አንደበት ላይ በልባቸው እያደረ እግዚአብሔር ኃጢአትሽ እንዴት ነው ይህን ይቅር የምልሽ ይላል። ክስ ያመጣል ከጣለ በኋላ ስራው እስኪጥል ድረስ ግን ያደፋፍራል፣ ቀስ ያላል፣ ያደባል። ወንድሜ እህቴ ይላል። ቀስ ብሎ ከጣለ በኋላ ደግሞ የታባህ ይሄ ነው ስራው። እሱ ስራው መጥፎ ስራ ነው። አምላካችን መጥፎ አጋንንት ከእግራችን በታች ይጣለልን። አዎ ያውድቅልን። የሚፈታተነን እሱ ነውና ቅድስና ንጽሕና እንዳይኖረን እንዳንገዛ እንዳንታዘዝ። አዳም አዳም ወዴት ነህ ባለው ሰዓት ጌታዬ ፈጣሪ ሆይ አለ፣ እኔ አንተን ትእዛዝ ስላልጠበቅህ ትእዛዝህን ስለጣስህ በቅጠል ስር ተሸሽጌአለሁ አለ። ነገር ግን በንስሐ እንዲመለስ አምላካችን ቃሉን ነበረው። ከልጅ ልጅ ተወልጄ ልኬ ከኃጢአት በስተቀር ሁሉን ነገር አደርግልሃለሁ ብሎ ቃል ገብቶለታል። ከዚያስ ምን አደረገ? ያው ተሰቀለ፣ ሞተ፣ ያለው ተፈጸመ። በማን ምልጃ? በድንግል ማርያም አማላጅነት። ሶስቱን ዕፀ በለስ ያን እንዳትበላ የተባለውን ባይበላ ኖሮ እኔና እናንተ ሰይጣን ባልተፈታተነን ነበር። በግፊት ይላል፣ በስኳር በኤችአይቪ ይላል፣ በስንቅ በካንሰር በተለያየ ወዘተ፣ በስኳር ይላል፣ እግርን በማሳበጥ ዓይንን በማፈዘዝ የተለያየ ዓይንን በማስጨነቅ በማቀወስ የተለያየ ነገር ያሰራል። ይህን ቢጠብቁ ትእዛዝን ቢጠብቁ ኖሮ ባልተጣሉ ነበር። ጸጋ እግዚአብሔር በእነሱ ባይርቅ ነበር። እኔና እናንተ ትእዛዙን ብንጠብቅ ብትወዱኝ አለ አባታዊ ምክር ሲያስቀምጥልን ትእዛዜን ጠብቁ፣ ትእዛዜን አክብሩ። ዛሬ ትእዛዝ እያከበርን ነው። አምላክ የሁሉ ፈጣሪ ሲሆን ሲንገላታ፣ ሲቸነከር፣ ሲቀጠቀጥ፣ ሲገርፉት አትግረፉኛ ብሏል ብሏል አላለም። አትንኩኝ አላላቸውም። እንደፈለጉ እንደሚመቻቸው ይሰጣቸው ነበር። ዛሬ እኔና እናንተ እንዲህ ያለ ነገር የለንብንም። ተንኮል ካሰበ ወደ አስማተኛ ሰይጣን ወደሚስበው አጋንንት ወደሚጎትተው እንሮጣለን። በማፍዘዝ በማደንገዝ ሰይጣን የስራው ነው። ማፍዘዝም ማደንገዝም ይችላል። እውቀቱን ማንም አልወሰደበትም። ክብሩን ስልጣኑን ብቻ ያዋረደው ሊቀ መላእክት ቅዱስ ሚካኤል አሁንም ያዋርድልን መድኃኔዓለም የምሕረት ጌታ ሁላችንንም ይቅር ይበለን። አዎ በኃጢአት አዎ በሉቃስ ወንጌል ምዕራፍ 6:37 አትፍረዱ እንዳይፈረድባችሁ። ሊፈርድም ሊኮንንም የሚችለው ማን ነው? እግዚአብሔር ብቻ። ሰማይን ሲያቆም አሸዋ ሲሚንቶ አላለም ብሏል አላለም። ዝም ብሎ እንደዚችው ብርሃን ይሁን ብርሃን ሆነ፣ ጨለማ ይሁን ጨለማ ሆነ። ይሄ ነው የእሱ ስራ። አንድ አባት ነበሩ ወበኩ ከእግዚአብሔር ጋር የሚገናኙ የሚነጋገሩ እግዚአብሔርን የሚያነጋግሩት አባቶች አሉ። ዛሬ ሰይጣን ጋኔል ጅን አለ በላያቸው ላይ ያድርና ምን ይላል? የብርሃን መልአክ እየመሰለ የተለያየ ነገር ያሳያቸዋል። የሚሰሩት እነማን ናቸው? እነ ሻንበሶ፣ እነ ጠቋር፣ እነ ወሰንገፊ፣ እነ ወሰንጋላ ናቸው። ይህን የሚያሳዩት እውነተኛ እንዳይመስላችሁ። አፎሚያን ሲፈታተናት ነበር። አግቢ አንቺ ባል ማግባት አለብኝ፣ አትመጽውቺ፣ አትጸልይ። ለምን? ይሄ ጸሎትሽ እግዚአብሔር ደርሷል። አሁን የማግባት አለብሽ። አንተ አታዘኝም። የእግዚአብሔርን ትእዛዝ መጠበቅ አለብኝ። የእግዚአብሔርን ሕግ ማስወጣት አትችልም እንደሆነ እናድርገው። በምን ስራችን ለሰው መልካም እንመስላለን፣ ውስጣችን ግን ምን ይመስላል? ንብ እኮ የሚገባው በጣም ሲታጠን ነው። በጣም ንጹሕ ሲሆን ነው። ንቡ ይገባና ያንን አውራውን ይዞ ይገባል። ከዛ በኋላ ነው ማሩን የሚሰጠው፣ ማሩን የሚሞላው። እኔና እናንተም ዘንዳ የመንፈስ ቅዱስ የሚመጣው ንጹሐን ስንሆን ነው። ቅድስና ሲኖረን ነው። ንጽሕና ከሌለ መንፈስ ቅዱስ በእኔና በእናንተ አድሮ ሊያድነን አይችልም። መንፈስ ቅዱስ ሊያድነን የመጣ መንፈስ ቅዱስ ራቅ ይልና 40 ክንድ ይቀመጣል። ይሄ መሆን የለበትም። እኔና እናንተ ይሄ ሰው የበቃ ነው፣ ከእግዚአብሔር ጋር የሚገናኝ የሚነጋገር ነው። ምን ይል ነበር? አንተ ኃጢአተኛ ነህ፣ የክርስቶስን ሥጋ ደም መብላት መጠጣት የለብህም እያለ ይፈርድ ነበር። አንተ መብላት አለብህ፣ ወደ እሱ ቅረብ። አንቺም ኃጢአተኛ ነሽ፣ ኃጢአት ካለብሽ መብላት መጠጣት የለብሽም፣ አንቺ ንጹሕ ነሽ፣ ወደ እሱ ቅረቢ ተቀበይ ሲል ከዕለታት በአንደኛው ቀን እግዚአብሔር ምን አለው? አናገረው። ስለ ራስህ እንጂ ስለ ሌላው እንዴት ትፈርዳለህ ብሎ ተናገረ። አባቶቻችን ንጹሕ የሆኑት አባቶቻችን እግዚአብሔርን በአካል ያነጋግሩታል። አያነጋግሩም እንዴ? እነ ቅዱስ ጊዮርጊስ ያነጋግሩት አልሰማችሁም እንዴ? በገድሉ ላይ አልሰማችሁ ምን እንደሚል? ጊዮርጊስ ለወዳጄ በርታ፣ አይዞህ እኔ ከአንተ ጋር ነኝና አይዞህ ድል እስከምታደርግ ድረስ ከአንተ አልለይም እያለ እግዚአብሔር ያጽናናው ነበር። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም ያለ ወላዲተ አምላክ ያለ ሥጋ ወደሙ የእግዚአብሔርን ክብር የእግዚአብሔርን መንግሥት የሚወርስ ማንም የለም። ድንግል ማርያምን የያዘ ሥጋና ደሙን የተቀበለ የእግዚአብሔርን ክብር ያገኛል፣ ይወርሳል። እናታችን በልጇ ፊት ተንበርክካ እያነባች እያለቀሰች ያለችው ዛሬ ስለ ኃጢአታችን የማናለቅስ ስለ ሰው የምንከስ ከሆነ ሰውን ከመወገዛችን በፊት ራሴ ምንድን ነኝ ብለን መመርመር ግድ ነው። አባቶቻችን ራሳቸውን አያመጻድቁም፣ ከፍም አያደርጉም፣ ራሳቸውን ዝቅ ያደርጋሉ። እኔ በሰው ዘንድ የተናቅሁ ትል ነኝ፣ ምንም አይደለሁም ይላል። እንግዲህ መፍረድም ማዳንም የሚችለው አንድ ኢየሱስ ክርስቶስ ብቻ ነው። ዛሬ ብዙዎቹ የተለያየ ነገር ይናገራሉ፣ ነገር ግን ትርጉም የለውም። አንተ ውጤት አለ፣ አንቺ ውጤት የለሽም ይላሉ። በየት? በዓለም ውስጥ ማለት ነው። አንተ ይህን ያህል ታልፋለህ፣ አንቺ አታልፍም የሚሉ አሉ። ምድራዊ ፈራጆች አሉ። ፈራጆች ዛሬ ሰይጣንን ከጥፍር እስከ ጠጉራቸው ተከናንበው የሚፈርዱ አሉ። እንፈርዳለን የሚሉ አሉ። ስኒን የሚገለብጡ አሉ። በስኒ የሚያመልኩ አሉ። እኛ ነን እኛ እናውቃለን የሚሉ አሉ። የሁሉ አዋቂ ማን ነው? ማን ነው? እዚህ ጋር የተቀመጠው ይታያችኋል። ጨለማ ማለት ነው። ጨሌ ጨሌ እቤት ተኮናንባ ተሸፋፍና በጡም ሳጥን ተቆልፋ ቁጭ ብላለች። እዚህ ደግሞ አምላካችን መድኃኔዓለም ጊዮርጊስ፣ ድንግል ማርያም እንላለን። እዚያስ ጨለማ የአባቶቻችን የእናቶቻችን ያቆዩትን እዚያ እያለን ለምን እንገዛለን? ሁለት አምላክ ሁለት አምላክ የለም፣ አንድ ነው። ኢየሱስ ክርስቶስ ማምለክ የምንችለው መድኃኒታችን እሱ ነው። አምባ መጠጊያችን እሱ ነው። መሸሸጊያችን እሱ ነው። አማላጃችን ድንግል ማርያም ናት። አስታራቂያችን እሷ ናት። ያለ እርሷ ምንም ዋጋ ቢስ ነን፣ ተስፋ የለንም። አንተ ወደ ምድር ብትገባ እኔ ከአንተ ጋር አለሁ፣ ወደ ሰማይ ብወጣ እኔም ከአንተ ጋር እወጣለሁ ይላል ቃሉ። ከእሱ እጅ ማን ያመልጣል? ያመልጣል አለ? እንደዚህም አሁን እዚህ ፎቅ ነው ያውና ህንጻ ነው። በህንጻ ላይ ህንጻ ተቆልሏል። አሁን እዚያ ውስጥ ገብቶ እግዚአብሔር እናመልጣለን የሚል አለ? አለ? የለም። ከምድር እስከ ሰማይ ድረስ ምን አሉ? ካብ ካቡ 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 ህንጻ ቆለሉና ምን አደረጉ? ማንን ሊገዳደሩ ነው? እግዚአብሔርን እየወረወሩ ሲጥሉ አብን አገኘነው አሉ። ደም እየቀባ ይመልስላቸው ነበር። ወልድን አገኘነው አሉ። አሁንም ደም እየቀባ ይመልስላቸው ነበር ዲያብሎስ። መጨረሻ አሁን አሁን አግኝተነዋል፣ አሁን አለቀ በቃ ብለው ሶስተኛ ሲጥሉት መንፈስ ቅዱስ አገኘነው በቃ እንግዲህ ሲባል ያን ጊዜ ቋንቋቸውን ድብልቅልቅልቅ አደረገና ቁጭ። ዛሬ እሺ ብትሉ ብትታዘዙ የምድር በረከት ትበላላችሁ፣ ብትብትሉ ሰይፍ ይበላችኋል። ዛሬ ሰይፍ የተባለው የሚካኤል የገብርኤል ሰይፍ አይደለም። ሰይፍ ማለት ፍቅር ማጣት ነው፣ ያለ መስማማት።
ንጽሕና ቅድስና ያለመኖር ሰይፍ ነው። እግዚአብሔር ነገ ይመጣ ተነገ ወዲያ ይመጣ አላወቅነውም። እኔና እናንተ እንተራመሳለን። የሚሰጠው ስልጣን መድኃኔዓለም ነው። አባቶቻችንን የተለያየ ነገር ብንናገር ወይም ብንከስ የምሰጠውም ምንም አደርገውም እኔ ነኝ እንጂ መፍረድ የምችለው እኔ ያለው አባታችን መድኃኔዓለም። እኔና እናንተ በሰው ላይ አንፍረድ። ሊፈርድ ሊኮንን የሚችለው ማን ነው? አቤት እግዚአብሔር ብቻ ነው። መኮነንም መፍረድም የሚችለው እርሱ ብቻ ነው እና አምላከ ቅዱሳን መድኃኔዓለም ስለ ራሳችን ሕይወት ራሳችንን ንጹሕ አድርገን ለእሱ ተገዥ እንድንሆን አምላከ ቅዱሳን መድኃኔዓለም ሁላችንን ይርዳን። በምሕረቱ በቸርነቱ መድኃኔዓለም ይቅር ይበለን። እንግዲህ ለምንሰማ አንዲት ቃል ትበቃናለች፣ ትርጉም የለንም። ለሚሰማ አንዲት ቃል ትበቃዋለች። አባቶች የሚናገሩት ቃሉን የሚያስተላልፉት እናንተ ፀሐይ ላይ ናችሁ፣ እኔ ደግሞ ጥላ ላይ ነኝ። ይህችን በደቂቃ ነው አባቶቻችን ወንድሞቻችን ተብተብ ያደረጓት። እስቲ እንደው ሞከር አድርጉት። ዛሬ ያው ዓመት በዓል እንዲሆን የራሳችሁ መጠለያ ይሆን ዘንድ ራሳችሁ ታውቃላችሁ። እንግዲህ አሁን ሰዓቱም አይፈጅብንም ማለት ነው። እና የእግዚአብሔርን ትእዛዝ የምንጠብቅ ከሆነ የምናከብር ከሆነ ያከብረናል። እማናከብር ከሆነ የማያከብረን አባት ነው። መቅሰፍት ይልካል፣ ቁጣ ይልካል። ቁጣው ተውት ለጠላታችን ይሁን እንጂ ምሕረቱ ለእኛ ይሁን። አዎ ቁጣው ከመጣ የለንም። ለኃጢአተኛ ወረደ ለጻድቃን ይተርፋል የሚሉት አባቶቻችን እውነት ነው። እግዚአብሔር ቁጣ ከቤተ መቅደስ ይጀምራል፣ ይቀጥልና ወደ ቅኔ ማህሌት፣ ይቀጥልና ወደ አውደ ምሕረቱ፣ ከዛ ወደ ማርገጃ ይቀጥላል ወደ ሕዝቡ። የእግዚአብሔር ቁጣ እየመጣ ነው ወገኖች። አላወቅንም፣ እየተተራመሰን ያለው እርስ በርሳችን ዝም ብለን በማያገባን እየተተረማመሰን ያለው ጎረቤት ከጎረቤቱ የማይስማማ፣ ሰራተኛ ከሰራተኛ የማይስማማ፣ የመቃብር አፈር መበተን፣ ደሙንም ማሩንም መጣል መድኃኔዓለም ይጠብቃል። ለጠላት ኃይለኛ ነው። ጦሩን ካነሳ ማንም የሚችለው የለም። ሰባ ነገሥታትን ድል የነሳ እሱ ነው፣ ማንም አይደለም። አምላኩ ከእሱ ጋር ስለሆነ አስማተኛ መተተኛውን ድል ያደረገ ሰማዕት ነው። ኃይለኛ ነኝም እያለ የሚገዳደር ካለ እንደሚደቅ ነው። አባቶቻችን ሄዱ አስተምሩ፣ በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው፣ ደቀ መዝሙርም አድርጓቸው፣ አስተምሯቸው ብሎ የላካቸው። እሱም ይህንን እያስተማረ ነው። አስማተኛ እየመጣ የተለያየ ታምር ሲሰሩበት እሱ ግን ምንም አይፈራም ነበረ። ለምን? መንፈስ ቅዱስ ከእሱ ጋር ስላለ። እጁንም እግሩንም ሲይዙ ሲያስሩት ምን ያደርግ ነበር? ስመ ሥላሴ በስመ አብ ወወልድ ወመንፈስ ቅዱስ በአፉ በግንባሩ ያማትብ ነበር። ግጥም ያደርገዋል። ያን ጊዜ ከእነሱ ከፀሐይ ሰባት እጅ ያበራ ነበር። እሱ ይበጣጥሰዋል፣ ይቆራርጠዋል ብሎ ነው የሰጡት። እሱ ግን ምግብና መድኃኒት ሆኖለታል። ዛሬ እኔና እናንተ እንረግጠዋለን። ስንረግጠው እግራችን ሽባ ይሆናል። የመቃብሩ አፈር የተለያየው የጎዳናው አፈር ጠንቋይ መተተኛ የሚሰራው ይሄ ነው። ዛሬ ገንዘባችሁ እንዳይቀመጥ፣ አዎ ትዳራችሁ መልካም እንዳይሆን የሚያደርገው ማመሰላቸው ሁለት ግራ ነው። ሁለት ግራ መጥፎም አለ መልካምም አለ፣ ንጽሕና ቅድስና ያለው እንደገናም የሌለው አለ። ከሰይጣን ጓደኛ አማካሪ ይሆናል። እኔና እናንተ መምረጥ አለብን። እንመን፣ በእምነት እግዚአብሔር ቤት እንምጣ። አዳኙ እሱ፣ ፈዋሹ እሱ ነው፣ ይቅር ባዩ እሱ ነው። ካልመጣን በእምነት ሁሉ ትርጉም የለውም። በእምነት ካልተመላለስን ልሞክረው ካለ ሞክረው ነው፣ ፈትሸው ካለ ፈትሸው ነው ዝም የሚል። ይህን ካላደረግን እግዚአብሔር ከእኔና ከእናንተ ጋር አንድ አይሆንም። እኔም ንጽሕና ሲኖረኝ ነው። እኔ የተሰጠኝ ጸጋ ልንገራቸው ዝሩት እንደው ስናደድ ስበሳጭ ጸጋ እግዚአብሔር ከእኔ 40 ክንድ ነው የሚርቀው። ጠይቁት ሰማዕቱ ወይም እናቴን ጠይቋት። ስበሳጭ ስናደድ መንፈስ ቅዱስ ይርቃል። ከዚያ ሌሎች ነው ሊመጡ የሚፈልጉት። አዎ እኔ የተሰጠኝ እሱ ነው። እንደው የተለያየ እንዲህ ነው እንዲህ ነው የሚሉት ነገር አሉ። ስልጣን ሰጪው ማን ነው? መድኃኔዓለም ብቻ ነው። ሰጪም ነሽም እሱ ብቻ ነው፣ ሌላ አይደለም። ትናንት አስተላለፍ ያለው አሁንም እቆማለሁ፣ እናገራለሁ። በሃይማኖት ደረጃ ነውና ግድ ነው። ቦታው ልናከብር እኔና እናንተ እንከበራለን አይደለም።
ስናከብረው ነው የሚያከብረን፣ ስንገዛ ነው የሚገዛልን፣ ስንታዘዘው የሚታዘዝልን። ያለበለዚያ ዝም ብለን ባፋችን ትሆን ትርጉም የለው። እና እኔንም እንደው አታስጨንቁኝ፣ እኔንም አታስጠብቡኝ። ያው ለሁላችሁ ነው የምናገረው። ሁላችንም በማግባባት በመታዘዝ ከሆነ በቀር ብቻ ከዚህ ጋር ቢያሳድደኝ ተነስቼ እዚያ ጋር እቀመጣለሁ። የእሱ ስራ ነው፣ የሰው አይደለም። ከአንዱ ጋር ቢያሳድዷቸው ወደ አንዱ ጋር ሂዱና አስተምሩ፣ ስሩ ነው ያለው። ይህ አባቶቻችን ስራ ነው የተሰጣቸው። እኔም አባቶቻችንን ስራ የእነሱን ስልጣን ይዤ ነው የምጓዘው፣ ሌላ አይደለም። እና እንዳንቀሰፍ መጀመሪያ ራሳችንን ማጥራት፣ ማንነታችንን ማወቅ በቃ ይሄ ነው። ይህን ርዕስ የመረጥኩት መድኃኔዓለም ነው። ዛሬ የሁሉ በላይ የሁሉ ጌታ የሁሉ ፈጣሪ እሱ ሲሆን በሰው እጅ ተንገላታ፣ ሁሉን ቻለ። ቻይ አምላክ ነው። እንድንችል መድኃኔዓለም ሁላችንንም የእሱ ቅዱስ ፈቃድ ይሁንልን። ሁሉን ካልቻለን እኔንና እናንተ ተስፋ የሚያስቆርጠን ኃይል አለ። ተስፋ የሚያስቆርጥ የሚያጠራጥር መንፈስ አለ። የሚያውክ መንፈስ አለ። የሚያጣላ መንፈስ አለ። እሱን ማስወገድ የምንችለው ስንገዛ ስንታዘዝ ነው። ንጹህ ስናደርግ ነው። እንደው ይቅርታ አድርጉልኝና የምነገረው እያንዳንዱ ብናገር እዚህ ቦታ ሁላችሁም አትደርሱም። እያንዳንዱ ብናገር ግን ስለ ራሴ ምን እላለሁ? ምን አገባኝ? እሱ የሚያውቅ ሁሉ የሁሉ አባት ነው። ስለ ራሴ ነው። አይዞህ አንተ ከአንተ ጋር ስላለሁ ችግር የለም፣ አንተ ስራህን ስራ ነው የተባልኩት። ሌላም ነገር የመጣልኝ አለ። ነገር ግን እኔና እናንተ መልካም እየመሰለ መጥፎ ከሆነ ይሄ እግዚአብሔር የሚመለከተው አይደለም። ይመለከታል? አይመለከትም። ለሰው ሳይሆን ለማመገዛት ነው። ለሰው ከመገዛት አቤት ሐዋርያቶች የተናገሩት ነው። በሆሳዕና ጊዜ የዳዊት ልጅ የተመሰገንህ ነህ፣ እንደው ዘንባባውንም ልብሱንም እንደው ምኑንም እናነጥፋለን። ዓርብ ሲመጣ ደግሞ ስቀለው ውገረው። ይሄ መሆን የለበትም። ክርስቲያን አለበትም የለም። እና እናንተ የዓርብ የቀራንዮ የዚያች ዕለት መሆን አለብን። ክርስቲያን ቀጥተኛ ነው። ሰጎን ቀጥ ብላ እንቁላሏን የምታየው እንቁላሏን ካላየች ይገማባታል። መንፈስ ቅዱስ እኔና እናንተ እንዲቀርበን ቀራንዮን ቀጥ ብለን እንይ። ቀራንዮ ማለት ክርስቶስ ሥጋ ያለበት፣ ክርስቶስ ደም ያለበት፣ ቅዱሳን መላእክት ያሉበት፣ ድንግል ማርያም ያለችበት ነው። ይህ ካላደረግን እኔና እናንተ መንፈስ ቅዱስ ከእኔና ከእናንተ እንዳይርቅብን መድኃኔዓለም ያቅርብልን እና የሰማነውን በየልቦናችን አምላካችን ያሳድርብን። የሚፈታተነን ጠላት ሰይጣን አለ። እንዳንበላ ይፈትነናል፣ እንዳንጠጣ ይፈትነናል። እንደ አማትበን እንኳን ስመ እግዚአብሔርን ጠርተን እንዳንበላ የሚፈታተነን አምላከ ቅዱሳን መድኃኔዓለም በመስቀሉ እየቀጠቀጠ ወደ አውደ ምሕረቱ ያምጣልን። እሱ በስመ አብ በሉ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ዘላለም ሥላሴ ምሕረት አባት ይቅርታ ንጉሥ ኢየሱስ ክርስቶስ ሆይ በ12 አካላት እየገቡ መድኃኔዓለም አንተ ስራህን የምትሰራ አምላክ ነህና የቀራንዮ በግ የምሕረት ጌታ መንፈስ ቅዱስን እንድትልክልን እኛ ኃጢአታችን ቢበዛ ምንም የለምና የአንተ ምሕረት እንድትልክልን የተደበቁ መናፍስት አጋንንቶችን እየቀጠቀጠ ወደ አውደ ምሕረት እንድታገባልን የቅዱሳን አባት መድኃኔዓለም በጸሎት እንለምናለን፣ እንጠይቃለን። አንተ ነህና ጠባቂያችን፣ እረኛችን፣ የምትንከባከበን፣ ከዲያብሎስ አፍ የምትጠብቀን፣ ከሰይጣን እጅ የምታድነን መድኃኔዓለም አንተ ነህና ወደ አውደ ምሕረት አቅርብልኝ። ሊቀ መላእክት ቅዱስ ሚካኤል በእሳት እየመነጠረ አቅርብልኝ ወደ አውደ ምሕረት። የተደበቁ አጋንንት መናፍስት ርኩሳኖች፣ የዲያብሎስ ሰራዊቶች በኢየሱስ ክርስቶስ ስልጣን ይዣለሁ። እንዳትደበቅ እንዳትመሳሰል ስጋቸው እሳት ደማቸው ሬት አጥንታቸው እሾህ እየሆነ ይውጋ። የቅዱስ ጊዮርጊስ ጦር ይውጋ። የኢየሱስ ክርስቶስ ቃል ስልጣን ይሰር። የተሰቀልክ አምላክ መድኃኔዓለም ቅዱሳን አባት ኢየሱስ ክርስቶስ የምሕረት ጌታ የምሕረትን የቸርነትን እንድትሰራለን ገናናው አንተ ስለሆነ ቅዱስ ጊዮርጊስ በጦር እየወጋ አቅርብልን። በጦር እየወጋ ገናናው ሰማዕት የእኛ ተንከባካቢ የእኛ ጠባቂ ግባልን። የተደበቀ የቡዳ መንፈስ መተት በደም የገባቸው በደም የገባቸው በሕዝብ መካከል የተቀመጠ መንፈስ የዛር መንፈሶች፣ የዛር መንፈሶች፣ የጨሌ መንፈሶች፣ የዛር መንፈስ በኢየሱስ ክርስቶስ ስልጣን ይዣለሁ። በ12 ሐዋርያት ስልጣን የታሰሩ።
በላዩ ላይ ምሕረት ቅረብ እያንዳንዱ ጆሮ እየሰማ ልብ እያሰበ ለማውጣት ለመናገር በስመ አብ ሲበሉ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በቀራንዮ በግ ኢየሱስ ክርስቶስ በቅዱስ መስቀል መድኃኔዓለም እየቀጠቀጥክ አቅርብልኝ። ወደ አውደ ምሕረት አቅርብልኝ። የተለቀቁ መናፍስቶች የምታሰሩ መናፍስት አጋንንቶች የክርስቶስ ቃል ይሰራችሁ።
እሺ።
ቅባ ቅዱስን ወስዳችሁ እቤታችሁ HIV ሆነ፣ ግፊት ሆነ፣ ደም ብዛት ሆነ፣ ስኳር ሆነ እያንዳንዱ ደረጃው አጋንንት የሚላቀቅበት ይህ በትእዛዝ ነው። አቡነ ሳሙኤል እንደነበረ ብዙ ታምር ሲሰራበት ነበር። አንተ ተነስ፣ ተነስ፣ የሳምባ መንፈስ፣ የሳምባ መንፈስ፣ የኤችአይቪ መንፈስ እንዳለ ውጣ፣ ቅረብ ወደዚህ፣ ተነስ፣ ተነስ፣ የመናፍስት መንፈስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አሁን መዝሙር እንዘምራለን።
አሁን ሰዓት ገና ስለሆነ ያው ይኸውላችሁ በዚህ ነገር ግለጡ ግለጡ፣ ይሄ ላይ ግለጡ ግለጡ ግለጡ።
በዚህ በኩል አለች።
ትናንት ምንድን ነበር ያልኩህ?
ምን ትናንትናማ አርፈህ በስላሴ ስም አርፈህ እንትን በል ብለኸኝ ነበር። ታሰር
ሰራዊት ስንት አለ? ሰራዊት
እናገራለሁ።
አውጣ።
እሺ እዚህ ጋር 500 ገብተናል።
እሺ 500 ብር።
500 ገብተናል። አዎ 500 ገብተናል።
እሺ
በልብ ደግሞ ይሄ ዝም ብሎ እብድ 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 ዝም ብሎ ማለት ነው። እሱ ደግሞ ስንት ገብተናል መሰለኝ? 500 ገብተናል። እንደዛም 500።
ስንት 1000 ማለት እሺ
አዎ 1000 1000 እሱ ቀላሉ ነው። 1000።
እሺ
እሺ በጸጉር ደግሞ አለው። በጸጉር እንዳትሰራ ምን ዝም ብሎ ብል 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 አለ አይደለ? እሱ ስንት አለ?
ብልብል ብልብል ምንድን ነው?
አዎ ብል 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 ብል
ብልብል ብልብል
ብል ብል ማለት እዚህ ጋር አሁን ፀጉሯ አየኸው፣ ይሄ ምን አለው? ምንም የለው ማለት ወይ ልስራ ልስራ ትላለች። ልስራ ልስራ ስትል ማማ ልስራ ትላለች። አይ እንደፈለግሽ እራስሽ ስሪ ስትላት እሺ እና አለች። እዚህ ጋር እዚህ ጋር ማድረግ አንድ እሱ፣ ሁለት ደግሞ ሌላ ምን ነበር ያለ? አለ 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 አለ።
ፈጠን ፈጠን
እሺ እሺ እሺ፣ ይኸው ከጥፍር ጀምሮ
በጥፍር ቀለም
ጥፍር ቀለም ትታለች፣ ግን በቃ ሲያድግ ያው እንዴት እንደሚሆን አየኸው?
ሲያድግ ሲያድግ ምን ይመስላል?
አዎ ሲያድግ አትቆርጠውም።
ምን ይመስላል?
ያምረኛል፣ ለእኔ ያምረኛል፣ ግን አዎ ግን ለሌላ ሰው አያምረው።
ለአንተ ያምራል። ለምን
ለእናንተ አያምራችሁ፣ ለሌላ ሰው ግን ያምራል።
ስንት ሰራዊት ስንት አለ? ግንባር ላይ ሰብስብ።
በጠቅላላ
መጀመሪያ ግንባር ላይ ሰብስብ፣ ሰብስብ፣ ፈጠን በል ሳብ ሳብ ከነን ዘር ማንዘር ልቅም በል። ዳግም ልትመጣ በደርስ ልትመለስ የተሰቀለው አምላክ መድኃኒዓለም።
ማንበብ አለባት፣ መጽሐፍ ቅዱስ ማንበብ አለባት፣ መናገር አለባት።
ሰራዊት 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 እጅን ወደ ኋላ ሳብ። ስንት ሰራዊት አለ?
የቆጠርኩት በጠቅላላ 1 ሚሊዮን፣ ባለፈው ያስቆጠርነው 1 ሚሊዮን።
ሁላ ለምን እናንተ የተመለሳችሁት
አዎ የተመለስነው 1 ሚሊዮን 1 ሚሊዮን።
ማን ነው እንድትመለሱ የሚያደርገው? ማን ነው እንድትመለሱ
በቃ አንድ ክፍል ያልነገርኩህ እኮ አንድ ክፍል ስለሆነ ምሳ ልትበላ ስትል በምሳቃ እንገባለን። እጇ ልትታጠብ ስትገባ በምሳቃ፣ ገና ደግሞ ጸበል ጸበል ትላለች። ውስጥ ጸበል ውስጥ ካለ ማለት ነው የሆነች ልጅ ስትታመም ኢትዮጵያ በእናትሽ እንጂ ጸበል ትላታለች። ከዛ ዞር ስትል ቦርሳ ውስጥ ከተት እንዲያው ምን ከፋ ይላል።
ታደርጋላችሁ? ምንድን ነው የምትከፍለው?
ለምሳሌ ጸጉሯ አለ አይደለ? ይሄኛው ጸጉሯን ታየዋለህ እንደዚህ አለ። ከዛ እንዲህ እንዲህ ታየውና ወይኔ ሲያምር ሲሏት እንዲህ ታደርገውና እንደዚህ ቀኝ ታደርገውና ቁርጥ ታደርገውና ጣል ታደርጋለች።
ማን ነው የሚሰራው?
እሷ ነች እንገባና ከዛ ወይኔ ምናምን ስልና ወይኔ ስልና ከዛም በኋላ ያን ጸጉር እናደርገውና
እሺ ሰራዊት አሁን ስንት ነው?
እኔ ብዙም እንትን አላልኩም፣ ሰብስቤዋለሁ እኮ ግን።
ስንት ሰራዊት? ፈጠን በል።
እሺ
ስንት ሰራዊት? ስንት ሰራዊት?
የገባነው ነገር በጠቅላላ
ስንት ሰራዊት? ስንት ሳምንት ነው?
ሳምንት አንድ ሳምንት።
አንድ ሳምንት።
አዎ ጠቅላላ በአንድ ሳምንት ውስጥ ትምህርት እንዳታነብ፣ ዝም ብሎ ልብ ውስጥ እንትን እንድትል፣ እናቷን እንዳትታዘዝ፣ እህቷን እንድትል፣ በቃ ምንድን ነው ምናምን ነገር ትገባና እንደ ወንድ ማለት ነው።
በአንድ ሳምንት ውስጥ ምን አደረገ?
ወንዱ ነኝ ግን ደግሞ ውስጥ ያለው።
ወንድ ነው እንዴ?
አዋ
ተረስ ና ታወደ የምን መተት?
መተት በስራ የሚደረግ መተት
በምን አይነት ስራ?
እንዳትስማማ
በምን አይነት ስራ እንደገባህ እንደው በምን አይነት ማን አይነት ስራ
በምትሰራበት መስሪያ ቤት
በምንሰራበት ምንድን ነው መስሪያ ቤት
ነርስ ነች።
ነርስ ነው። ምን አደረካት?
እንዳትስማማ፣ እንድታለቅስ፣ ራሷን እንደሚያማት፣ በየሰው ቤት እንድትወድቅ።
እሺ እንድትወድ ይሄን ያደረገው ማን ነው?
አዎ ጓደኛዋ።
እጅን ወደ ኋላ ሰር፣ ወደ ኋላ ሰር፣ አዙር እጅን እዘር። ጓደኛ የሴት ጓደኛ
አዎ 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 1 አመት።
ስንት ዓመት ነው? አንድ ዓመት።
አዎ የለኝም።
ሰራዊት አለ? አንተ ብቻ ነህ? ጓደኛ ምን አለ? መተት ነህ? ድግምት ነህ?
መተት ነኝ።
መተት ነህ።
አዎ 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 አዎ
የስራ መተት ከስራ ስንት ቀን አስባረርካት? ስንት ጊዜ አስባረርካት? ስንት ጊዜ አስባረርካት?
ብዙ ጊዜ ነው፣ ብዙ ጊዜ ነው፣ ብዙ ጊዜ።
ስንት ዓመት ነው? ስንት ዓመት? በጠል በጠል በል
በአመት ውስጥ አንድ ወር 3 ወር ተባራለች ከስራ ውስጥ፣ ከተለያየ ስራ ውስጥ የተባረረችው።
ተባራለች።
ሁላችሁ እንግዲህ ቅድም ስንነጋገር የነበረው ለሰው መልካም አለ፣ መጥፎ አለ። አሁን እቺ ነርስ ናት። ከዛ ያው አሁን ስራዋን ትታ ያለችው በጊዮርጊስ ቤት ነው፣ በመቃብር ቤት ማለት ነው። እግዚአብሔር ሰማይቱ እየሰራ ስራ ተብላ ተነግራ ነው የመጣችው። በሰው ነው የመጣችው።
ግን ሰማይቱ ከመጣች ጀምሮ ያው በላዋ ላይ ሲያስጨንቃት የነበረው ባህታዊ ሳላውን የያዘው አምላኩ ቅዱስ ጊዮርጊስ ይዞ አስጠቦ አስቦት ጓደኛዋ ናት እያለ ነው። መልካም ጓደኛ አለ፣ መጥፎ ጓደኛ አለ። ለምን ስራ ከፍ አለ፣ ለምን ብር አገኘ፣ ወይም ለምን ሀብት አገኘ እያሉ ወዴት ይሄዳሉ? ያው ስም አይጠሪ ወደ እነዚያ ይሄዳሉ። አምላከ ቅዱሳን መድኃኔዓለም ይቅር ይበላቸው። የሚስተበትቡ የሚያስተበትቡ መድኃኔዓለም ይቅር ይበላቸው። እና አምላከ ቅዱስ ጊዮርጊስ አሁን እንግዲህ ሰይጣን ድል እያደረገ ነው። ሰይጣን አይታይም። ይታያል፣ ይታያል። እያንዳንዱ ድንግል ማርያም አታማልድም፣ ቅዱሳን መላእክቶች አያስታርቁም፣ አያማልዱም። የሚያስበው በላያቸው ላይ የሰለጠነ ጋኔን ወይም ጂኒ ወይም ሰይጣን ነው። የዲያብሎስ ሰራዊት ሳጥናኤል ክብሩ ነው። የመላእክት አለቃ የነበረበት ጊዜ ሳጥናኤል ነው። ከዚያ ሲወርድ ዲያብሎስ ተባለ። ከዚያ ሰይጣን፣ አጋንንት፣ ጋኔን ተባለ። የሰው ልጅ የሚያሳስተው የሚያስወጣው ቅዱሳን መላእክቶችን እንዳያምኑ የሚያደርጋቸው ማን ነው? ዲያብሎስ ሳይሆን የዲያብሎስ ሰራዊቶች ናቸው። አምላከ ቅዱሳን መድኃኔዓለም ስራውን ይስራልን። አሁንም
ተመለስ ተመለስ ተነስ ተነስ ተነስ። ምንድን ናት? ልክፍትና ሰይጣን ልክፍት ስንት ዓመት? ስንት ዓመት?
10
ምን ቦታ አገኛለህ?
10
እዚያ ግቢ ምን ታደርጋለህ?
ከፊት እኮ ስንት ነገር ይደረግበታል።
በፊት ምን ይደረግ?
እንደ ይመለክበታል።
ምን ምን ይደረግበታል?
ግቢው
እንዲያው ምን ይታረድበታል?
ቡና ይፈላበታል፣ በግ ይፈረድበታል።
እና ይፈላል። እንዲያው በግ ምን አይነት
ወይ ቀይ ነጭ ጥቁር ሸቅ እዛው ያገኛል።
አንተ ስጋ ትበላለህ አብረህ? ስጋ ነው የምትበላው? ምን ፈተነው ስጋ ነው የምትበላው? ደም ትጠጣለህ።
አያችሁ፣ አሁን ነገ ወይም ተነገ ወዲያ የሚሰዋው እንግዲህ እንስሳት ብዙ አለ። ስመ ሥላሴን እየጠራችሁ ኃይለ አጋንንት እንዳቀምስ እያላችሁ እየገዘታችሁ ረዱ። ዶሮም ይሁን ምንም ይሁን አሁን ይሄ ያገኘኋት አለ ግቢ እቤታችሁ ግቢ ውስጥ የሚመለክበት ቡና የሚፈላበት ነጭ በግ፣ ቀይ ጥቁር በግ እየተለያየ ያንን እያስደረገው ምን እቀምሳለሁ አለ። ደም። እውነቱ ነው፣ ደም ነው የሚቀምሰው። እኔና እናንተን በጠጉሩ ያስመልካል። በጠጉሩ ነው የሚያመልከው። የሚሆነውን ያውቋል እሱ። እኔና እናንተ የእግዚአብሔርን ትእዛዝ እንድንጠብቅ ሳይሆን እንዳንጠብቅ ያደርገናል። ስንት ዓመት ነው?
10 ዓመት ሰይጣን የት ምን ትታረግ?
ሰይጣኑን ግቢ እዛ ምታረግ ታደባድባት እንዴ ቤት እናቷ ጋር ጫማ ግዢልኝ ብላ ብር ስጪኝ ብላ የለኝም።
ከማን ጋር ታደባድባለህ? አደባደብ
አዎ ይሆናል አንድ ወንድ ወላዋይ የሚያጣላቸው አንዱ ሄደ አንዱ ወደ አንዱ አንዱ ሄደ አንዷ ከዛ ለሁለቱ ለእህታቸው ወርቅ ጫማ ሲያስገዛች ደግሞ ግዢልኝ ትላታለች። ብር የለኝም ስታስቀምጥ ሄዳለች። ገባችና ምንቅርቅር ስታረግ ወረቀቶቹ ምናምን ቅድድድ ስታረግባት ወንድሟ መጣና አንቺ ራቀን ይጋል ከዛ ስትሳደብ ድረስ አይነት እምቢ ስትለው ቀለሳ ነሳና መታና ሰጣት። እዚህ ጋር 6 ሰዓት ነበር የዛን ሰዓት
6 ሰዓት ከቀኑ ከማለዳው ከቀን።
ቀን እዛው ቀብ አረግናት።
እሺ እሺ። ከዚያ ገባች። እስከ ዛሬ ያልተያዝከው ምን ውስጥ ትደበቃለህ?
ትናንትና እኮ ነው የተያዘ።
እንዲያው ምን ውስጥ ትደበቃለህ? እንዲያው ምን ውስጥ ትደበቃለህ? የትኛው ሀገር ላይ ግንባ ላይ ገብተህ ሰው
ወይኔ ትናንትናም እኮ እዚህ ከወዳ ማፈር ትብላ እዚህ ቆይ ብላ በልታ እኮ ነው የተቃጠሉ ሌሊቱን ሙሉ እዚህ እዚህ እንስራ ብላ እንጀራ ነው ተቆርጦላ።
ምን በረከት የት በላች? እዚህ ምን በላች? እሺ እንጀራ በላች። በረከት
ወይ ወይ ወይ
ያው ትናንትና እናንተ ባወጣችሁበት ባመጣችሁ ስሙ የተመሰገነ ይሁን። በጣም ይሁን እግዚአብሔር ስራው ድንቅ ነው። እንደዚህ ነው የሚሰራው። በረከት ሲሰሩ ቆይተው እናታቸው እስከ መጨረሻው ድረስ ሲሰሩ ቆይተው እነሱም ሲሰሩ ቆይተው ያ ስለተበላ ስለተባረከ ማነው ባራኪው? መድኃኔዓለም ስሙ የተመሰገነ ይሁን። ስራው እንዲህ ነው። በምግብ መያዝ ይችልበታል። እንኳን በጸበል በመስቀሉ በሚበላበት ምግብ እኔና እናንተ ማስተዋል ነው እንጂ ያለበት ስመ ሥላሴ ጠርተን ሚካኤልን ገብርኤልን ጠርተንበት ያን ጊዜ ብንመገበው ይዘዋል ሊቀ መላእክት ቅዱስ ሚካኤል ስሙ የተመሰገነ ይሁን።
ሌላ ምን አለ? ምንም የለም የለም።
የለም
የ15ቱ ኋላ ዕጣን ይዘርህ የ44ቱ ታቦት ዕጣን ይዘርህ ና ና ሰብሰባ ሰብሰባ ስምን ብቻ ነው የምፈልገው። ምንድን ነህ? ምንድን ነህ? በል ፈጠን በል ምን አልከኝ? ፈጠን በል ዛር የምን ዛር? የእናት የአባት የአያት የቅድመ አያት ፈጠን ፈጠን የምን ዛር? ስንት ዓመትህ ነው? እዚች ላይ ቃል
ትወለድ ጀምሮ
ስትወለድ ሰራዊት አለ ሰራዊት አለ።
የማይታወቅ
አንተ ብቻ አንተ ብቻ እንዴት ተቀመጥክ? አንተ ብቻ
ትልቅ ነኝ ትልቅ ነኝ።
ማን ነው? ማንኛው ትልቅ እነኛ ነው? ማን ነው? ማን ነው ትልቅ? ማን ነው? ማን ነው? አለ
ኧረ ይከፋኛል። ተው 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 ቅር ይለኛል።
ፈጠን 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 በል አለ ማን ነው? ማን ነው? ማን ነው? ፈጠን አለ ፈጠን በል ፈጠን
ስሜ ብቻ
ፈጠን በል ፈጠን በል ቶሎ ፈጠን። ማነው ስምህ? ማነው ስምህ? ማነው ስምህ? ፈጠን ፈጠን ፍታ ፈጠን በል ቶሎ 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 ፈጠን አለ ስም ብቻ ፈልግ። ማንኛው ዛር ነው? ማንኛው ዛር ነው? ማንኛው ዛር ነው?
ተባርቆሽ
እሺ የምትባለው እ እ
እና ወንድ አያቷ ነውና እሱ ደግሞ ደብተራ ነበረ። ለግርማ ሞገስ የገባሉ ትተላ አታውቅም እኮ አያቷን እራሱ አታውቅም።
እ
አገሩም እኛ አንሞትም አይደል? በቃ እና እሷም ከዛ በቃ እሷ መቼ ነው ምን ነገር ታለቅሳለች፣ ተስፋ ቆረጠች።
ልጅቷ
አዎ ምንድን ነው የሆነ ችግር አለ ከራሴ ወይም ከቤተሰብ እያለች ታለቅስ።
እሺ
ሰኞ ዕለት ማታ አንድ ዕለት ማታ ማለት ነው በህልሟ አሳዩአትኛል።
አንተን ያሳይሃል።
እኔ አይደለም ግን እኔን አሳየቻት። በቃ ትልቅ እንደሆንኩኝ እየተከታተልኳት ነይ በዚህ መንገድ ስላት አልመጣም በዚህ በኩል እያለች እምቢ ስትለኝ በራሴ መንገድ ላፍናት ምናምን ነይ በዚህ ጋር ከርቀት ሆኜ ነይ ስላት ከሳሪስ ወደ ጉተራ በሚወስደው አስፋልት ነበር ማሳያ።
በአንተ መንገድ ነው በሷ
ከዛ በቃ እሷ አልመጣም ምናምን እያለች የሆነ ሰዓት ላይ የተዘጋ ሱቅ አድን
ና ና ወደዚህ ና። እሺ
የተዘጋ ሱቅ ውስጥ ገባችና አድኑኝ እያለች የተዘጋ ሱቅ ውስጥ ስትገባ ሴትዮዋ አየች እዛ ውስጥ። ከዛም በኋላ ወጣችና አረንጓዴ ቢጫ ቀይ ሱቅ አየችና እዛ ሱቅ ደግሞ ሁለት ሰዎች አሉ። የሱቅ የማን ነው? ለምንድን ነው ይህ የማይዘጋው? እስከ ዛሬ ለምን ክፍት ሆነ? አላለቀም ወይ ብለው ሲጠይቁ ሁለት ሴቶች ጠሯትና ነይ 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 አንቺ ባለ ሱቋ ነይ አሏት። ስትሄድ ሁለት ጠያይም ሁለት ሰዎች ቆመዋል የሚጠብቁት ማለት ነው። ከዛ ሄዳ ቤት በቃ የችርቻሮ ሱቅ መሸጫ ነው እንዴት አላለቀም ሲሏት፣ አዎ ስላላለቀ ነው ያልዘጋሁት አለቻቸው። እኔ ከጀርባ ቆሜያለሁ ራቅ ብዬ። ከዛ ዘጋለሁ ስጨርስ ስትል ሳንጨርስ አንዘጋው አይዘጋም አልኩ ከሩቅ ሆኜ። አዎ እሷ አየችኝ። እነሱ ድምፃችንን ታዩንና በቤት በኩል ዞር በመጋዘን ጀርባ ዘወር ስንል ከዛ ይህ ሰው ከኔ ጋር አይደለም እኔ ብቻዬን ነው የምኖረው አለቻቸው ለነዛ። ይህ ሰው ከኔ ጋር አይደለም የሚኖረው እኔ ብቻዬን ነው የምኖረው ስትል ያናገሯት ሰዎች በዚህ ጋር ቀደሙና እዛ ጋር አገኙት። ድንጋይ ላይ ተዘረርን እኛ መሰልን ጸጉር አለን ሙሉ አካላችን ታየ ናትና
አንተ እዚሁ ተቀመጥ። አለ ገባ። አንተም ግባ ግባ ግባ። አሁን ወደ ሲኦል ትገባለህ አትገባም?
እንግዲህማ
ፈጠን በል ሰዓት የለም።
በቃን እኮ
ወደ ሲኦል
አንተ ነን ብቻችንን ብቻችን
ወደ ሲኦል ብቻ እንገባለን።
አንተ የሌለው
በቅዱስ መስቀሉ ቃል
በቅዱስ መስቀሉ ኃይል
ታስረን ሲኦል እንገባለን።
ወደ ሲኦል እንገባለን።
የቅዱስ ሚካኤል ሰይፍ
የቅዱስ ሚካኤል ዘይት ቆራርጠኝ
ይቆራርጠን። ተንበርክክ።
ወይ ወይ ወይ
ልበል አንተ ወደኋላ ወደኋላ ሌላ ልበል በስላሴ ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በሰማዕቱ በቅዱስ ጊዮርጊስ ስም፣ በ12ቱ ሐዋርያት ስልጣን ስም፣ በ44ቱ ታቦት ስም ሲኦል ገብተን እንታሰራለን። ሁለተኛ እንዋሽም፣ እዛፍ ላይ አየር ላይ አንቀርም። የቅዱስ ገብርኤል መብረቅ፣ የገብረ መንፈስ ቅዱስ መብረቅ፣ የኪዳነ ምሕረት መብረቅ ያቃጥለን ይሰነጣጥቀን 12 ጊዜ።
የ12ቱ ሐዋርያት ስልጣን የ44ቱ ታቦት ቃል ስልጣን ይሰሩላችሁ፣ የመድኃኔዓለም ስልጣን ይሰሩላችሁ። እንግዲህ ይቺ ያው ቅድም
ትናንት እንደዚህ እያመመኝ ነው ያልኩት። አሁን ምንም አይሰማም።
ከመጣሽ እዚህ ተቀምጠሽ ያን ጊዜ ምን እንደሰማሽ
ይጨንቀኛል፣ ሰውነቴ ይቃጠላል፣ ልቤ
ያን ጊዜ የሚቃጠለው ምን ይሄ ሲሰራ ነው ምን ሲሰራ
ሲጠራ ጀምሮ
እየሰማችኋት ነው። ያን ጊዜ ሲወገዝ ሲገዘት ማለት ነው። ሚካኤል ገብርኤል መድኃኔዓለም ስሙ ሲጠራ ያቃጥለኝ ነበር፣ ይጨንቀኝ ነበር። ከዚያ ነው አሁን የሚታየኝ ሰው ነው እና አምላከ ቅዱሳን የድንግል ማርያም መድኃኔዓለምን አመስግኑላት።
ቅልል ያለ ስሜት ይሰማኛል።
እስካሁን
እዛ የተቀመጥኩበት እዛ ጋር ነበር ጓደኛዬ ጋር። አሁን ግን እዛ ተቀምጬ ይፈራና ያንቀጠቅጠኝ ነበር። አሁን እግዚአብሔር ይመስገን ቅልል ያለ ስሜት ይሰማኛል።
የት አለ ታዲያ? ሂድ አንተ ራስህ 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 የት አባ ጓደኛው የት አለ?
እራሷን ጠይቃት። የሰው ውስጥ ነው ያስቀመጠችው።
እ እ ምንድን ነው ያመጣው?
ወይ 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 እሷን አስፈታቻት። አፈርታለች። እኔ እንደዚህ አይደለም እኮ የማመጣው፣ እኔ በዛ ውስጥ ነበር የማመጣው። ወይኔ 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 ጉዳይ፣ ወይኔ ጉዳይ! እስኪ ዝም በይ። ወይኔ አዎ፣ በሱ ጋር ነበር የምቀመጠው።
እዚህ ነበር የምትቀመጠው፣ እዚህ ላይ ነው የተቀመጥከው ነበር።
አዎ።
ምን ምን አስባልካት እስኪ እንደው?
ተጠጋ።
አታውቀውም፣ አታውቀውም፣ በቃ አታውቀውም።
እሷ ታውቀውም፣ አንተ ራስህ ታውቀው የለ ታውቀው የለ?
በቃ ነግሬህ የለ እንደ ሳምንት ዕለት ቀጠርከኝ።
አልሰማሁም እኮ ለዛሬ ነው፣ ለዛሬ ብቻ ነው የቀጠርኩህ።
በቃ አሰናብተኝ እንዴ።
ምን አደረካት ልጅቷ? አሁን ከደሟ ውስጥ ትወጣ ዘንድ ነው።
በቃ አጠራጥራታለሁ፣ ታውቃለህ። እሷ አታውቅም፣ እኔ ግን አውቃለሁ።
እሺ አንተ ታውቃለህ።
ጓደኛዋ ናት ወስዳ ያስመረመረቻት። ከዛ እሷ ራሷን እንዳታውቅ አደረግኩኝ እኔ።
እሺ
ምክንያቱም ቢኖርብኝ እንኳን ራሷ አምላኬ ያድነኛል ትላለች። አፈር ትብላና ወይኔ ለእሷማ እውነቷ ነው፣ ለእኔ ነው እንጂ።
እውነት ነው። እሺ እሺ በል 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 ኧረ እንኳን አንተ ምንም አልደከምኩም።
ኧረ በእናትህ አታርግመኝ እስኪ። ወይ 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 ወይ፣ አንተ መስራ ነው የምትደክማለህ።
በል ፈጠን በል ፈጠን በል። ከዚያስ
ከዛ በቃ ይኸኛው እንትን በበይዋ ነው፣ በቃ ሄዳ የምትለካበት ነው። ግን አታውቅም። ስትሄድ እኔ ራሴ ነኝ።
ይሄንን አታውቅም።
አዎ፣ በዮሴፍ ትሄዳለች። ዮሴፍ
እየሰማችሁት ነው። ይሄን ይዛ አታውቅም፣ እሱ ግን ያውቃል።
ዮሴፍ ቤተክርስቲያን ትላለች።
እንዳታውቅ እያደረጋት ማለት ነው።
ከዛ አምላኬ ወይ ኧረ አንተ ግለጽልኝ፣ ወዴት ነው የሚሄደው ትላለች። እኔ ግን ደፈን
እሺ
ወይኔ። ከዛ በቃ እዛ ትሄዳለች። ሲድፎር የሚባል ነገር አለ። እሱን ትሰጥና ማለት ነው ምንም አይቀንስም ትላለች። ምክንያቱም አምላኳን እያመለከች አያጠራጥራትም። እሱ በቃ ንጹህ እንደሆነች ይነግራታል። እኔ ግን አለሁኝ ተደብቄ።
አንተ አለ ስንት ዓመት ተቀመጠ?
አዎ። እንዴ፣ ብዙ ዓመቴ ነው። ምን ልበልሽ?
ስንት ዓመት እንደው ስንት ዓመት? ፈጠን።
አሁን አለሁበት አመት ጋር 13 አመቴ ነው።
አሁን ማን ያስቀመጣት? እሷን ማን ያስቀመጣት?
ማንን?
እሷን 13 ዓመት
እኔ ምን አባት አቅላታለሁ? አምላኳ ነው። ምን ወይኔ
አልተገኘም። ታዲያ እንዴት አልዳነችም? እዚያ ስትሄድ ቆይ እስኪ ንገረኝ።
የት?
እዚያ ይሄን ያዘች ቤት እኮ ሳታምንም።
እኔ ነኝ። እሷ አታምንበትም እኮ። አዎ እሷ ተነስታ ዝም ብላ አለች።
እሺ
እች ጓደኛዋ ማልረገጥበት ቦታ ይዛ ትሄዳለች አብራ ገዳም ለገዳም።
ይዛ ትሄዳለች።
አዎ
እሺ
ልጅቷ ደግሞ እዛ ሆና እመብርሃን ትላለች። እመቤቴ ደጅ ስትሄድ ሚካኤልን ስትሄድ ቅዱስ ሚካኤል ነው የምትለው። የሄደችበት ቦታ ቅዱሳንን ትጠራለች ዝም ብላ እንጂ ምንም አታውቅም።
እሺ
በቃ ህይወቷ ምስቅልቅልቅልቅል በውስጡ በቃ ምንነቷንም አታውቅም። ስለዚህ በቃ እሷ ይዛ ትሄዳለች፣ እዛ ትጸልያለች፣ እሷም ጸልያላታለች።
እሺ
ኩኬለሽ ማርያም ሄዳ ልጅቷ ጸልያላታለች። ልጅቷ ደግሞ እመቤቴ ፍቺ ታስሬያለሁ እኔ አላውቀውም፣ አይምሮዬም አያስብም ምንም አላውቅም ትላለች።
እሺ
ከዛ ዝም ብዬ ደፍጬ እኔ በር ላይ ነው የምጠብቃት። አብሬ አልገባም አልገባም።
አትገባም።
ምክንያቱም ልጅቷ የጓ ስለሆነች ታጋልጠኛለች እዛ ከገባሁ አብሬ።
እሺ
ስለዚህ ልቦናዋን ነው የሚያውቀው እንጂ ከላይ አይደለም። እሱ ደግሞ አብሬ አልገባም፣ እወጣለሁ።
እሺ እሺ
እደጅ ላይ እጠብቃታለሁ። ልክ እሷ ከዛ ቤተክርስቲያን ስትወጣ አብሬ እመጣለሁ። እቤትም አንዴ ነው ያለሁት። እንዴ እቤት እንዴ መሰረቱ ሲቆም ጀምሮ
ስንት ሰራዊት አለ?
ኧረ በስመ አብ ቁጥር የለውም ቁጥር የለውም።
እንዲሁ ስንት ሰራዊት? ስንት ሰራዊት?
እባክህ
ቁጥርም አይቆጠርም። ስንት ሰራዊት? ስንት ሰራዊት?
ኧረ ወይኔ አትንኪኝ አትንኪኝ አትንኪኝ።
ስንት ሰራዊት አለ? በል በል በል
ምን አባሽና ነው የምትናገረው? እኔ እየተናገርኩ አይደለም።
ኤችአይቪ ያሉ ሰዎች ሲድኑ እሰማ ነበርና ስለ እሷ ሰፈር ስለሚወራ ልጅ ነች። እሷ የባሏን ልጅ ነው የምታሳድገው። የሰው ህይወት ነው የምትኖረው።
እነሱ ናቸው
የራሷን ኑሮ እየኖረች አይደለም።
እሷ እኮ
በዚህ ምክንያት እንደዚህ እንደዚህ ነሽ አሉ ብዬ አልነግራትም። ግን በቃ ቤተክርስቲያን ገዳም ምናምን እንድንሄድ እገፋፋታለሁ። ኩኬለሽ ሄደን እያለ በቃ ውስጥሽ ያለውን ነገር ንገሪያት አልኳት። ጸልይ ንገሪያት። እኔ ውስጥ አዳራሽ ውስጥ ዋሻ ውስጥ እየተማርን እያለ በጣም አለቅስ ነበር ስለ ራሴ ህይወትም ስለ ሰው። ከዛ የዛን ቀን ቤት መጥቼ ተኝቼ እኔ ሽምብራ ነው የተነከረ ሽምብራ ነው ያየሁት። በሶስተኛው ቀን ደግሞ እኔ የእሷን ቤት ተከራይቼ ነው የምኖረው። እዛች ቤት ውስጥ ተኝቼ ላይ ላይ ሶስት ጥቁር ውሻ ይተኛብኛል። ከዛ ቀስ ብዬ ውሾቹ ላይ ላይ እንደተኙ እግሬን ከብርድ ልብስ ውስጥ አስወጥቼ እንደምንም ተጣጥሬ እወጣለሁ። ከዛ ከእኔ ቤት ፊት ለፊት የእሷ ቤት ነው ያለው። እሷ በር ላይ ደግሞ ጥቁር ውሻ ድክ ድክ ነገር ትላለች።
ቆይ ቆይ ሰራዊቴ ነው።
ከዛ አልማዝ እነዚህ ውሾች ምንድን ናቸው ስላት፣ አልማዝ እነዚህ ውሾች ምንድን ናቸው ስላት ታያቸው ትለኝና ነጠላ መስቀለኛ ለብሳ ትርቅብኛለች።
ቆይ በደንብ ነው ያለሁት ከቤቷ ዙሪያ።
እኔም ከግቢ ውስጥ ስወጣ አየሁ። እሷ ግቢ ነው የምኖረው። ከአንድ ሁለት ቤት የተዘረፈው እዛው ግቢ ነው እና በቃ የሆነ ቤቱና ግቢው የሆነ ችግር እንዳለበት ነው የምረዳው።
አውቃለሁ ስለምትል አግዣለሁ አምላኬ ና ትላለች ተንኮለኛ።
አሁንም
እግዚአብሔርን አመስግኖለት እንግዲህ አዎ እንግዲህ ሰላም ላጣ ሰላም እንዲሆን መጸለይ የክርስቲያን ስርዓት ነው። እግዚአብሔር ያስተማረን ማለት ነው። እንግዲህ ሰራዊቱ ቁጥር የለውም ይላል። ይሄ መንፈስ ሊሆን ታውቁታላችሁ? የምን እንደሆነ ታውቁታላችሁ? ምን ምን እንዳለ ስግለጽ።
እኔ በአንደኛ HIV፣ በሁለተኛ ሳምባ ግን የሰበሰበን እኮ ሳምንት አሰናብተዋል። እሱን ይሁን ሁሉ የሰበሰበን ሁላችንንም ከልጅነቷ በአባቷ ይወዳታል።
ማን ነበር የሰበሰበ? ማን የሰበሰባችሁ?
በአባቷ በኩል ታስቤ ከጎጃም ቡዳ። አዎ
እሺ ሶስተኛ ደረጃ ሶስተኛውስ?
ሶስተኛ የቤተሰብ ከአያት ከእናቷ የእናቷ አባቷ ቄስ ናቸው። በእናቷ እናት የመጣው
እሺ እሺ
አክስቷን የአክስቷ ልጅ አሁን ጨሌ አላት ቤት ውስጥ ልብስ ሞልቷታል።
እሺ
ልጅቷ ግን ቤተሰቦችን ጌታ ሆይ ተመልከታቸው ትላለች። እኔ እዛ ቁጭ እያለሁ እሷ ደግሞ ማን?
አሁን ሶስተኛ ነህ አንተ ዛሩ ሶስተኛ።
አዎ ሶስተኛ አራተኛ
አራተኛውስ? አራተኛ። ፈጠን ፈጠን ፈጠን፣ ሰው ፀሐይ እየሞቀ ነው። ፈጠን ፈጠን በል። አራተኛው፣ አምስተኛው፣
አይነ ጥላ አይ የሰፈር ቡዳ በአይን የገባው አይ አንድ ነው።
አምስተኛው ስንት ቡዳ?
አንዱን አሰነበትከ የልጅነት
እሺ ስድስተኛ
የለኝም። በቃ ሰራዊት ሞልቶኛል። በቁጥር የማይገለጽ
ሰራዊቶቹን አውጣ፣ ግንባር ላይ ሰብስብ፣
አቤት ታኝተዋል አልጋ ላይ።
አውጣ፣ አቅርባቸው በስላሴ ስልጣን
ኧረ በእናትህ እንዴ!
አውጣ፣ በኢየሱስ ክርስቶስ በተሰቀለው አምላክ አቅርብ።
ወይ አይ
በ12 ሐዋርያት ስልጣን፣ በነ ጴጥሮስ በነ ጳውሎስ ስልጣን እያለ አቅርብ፣ አቅርብና ግንባር ላይ ሰብስብ።
ወይ
ቶሎ ቅረብ፣ ቅረብ፣ ቶሎ ቅረብ፣ ቅረብ፣ ቶሎ አቅርብ።
ወይ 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 ወይ
ግንባር ላይ ግንባር ስብስብ አድርገህ አምጣ፣
ሊቀ መላእክት ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል፣ ቅዱስ ጊዮርጊስ አቅርባቸው ሰራዊታቸውን።
አቅርብ። መታል።
አዎ ቁጥር የለውም አልኩህ እኮ በቃ እንዴት ብዙ ነን።
ስንት ሰራዊት ስንት ቁጥርማ አለ
ከልጅነት ጀምሮ ነው እኮ ማናውቀው አለ በልጅነታችን።
እኮ ስንት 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 አውጣ።
ወይ 5000።
ፍቀድ። በስላሴ ስም በስላሴ ስም በስላሴ ስም
ወይኔ በስላሴ ስም
በድንግል ማርያም ስም
በድንግል ማርያም ስም በቅዱስ ሚካኤል ስም በቅዱስ ገብርኤል ስም በቅዱስ ሩፋኤል ስም በቅዱስ ጊዮርጊስ
በቅዱስ ሚካኤል ስም በቅዱስ ገብርኤል ስም በቅዱስ ሩፋኤል ስም በቅዱስ ጊዮርጊስ ስም ሲኦል ገብተን
ሲኦል ገብተን
እንታሰራለን።
እንታሰራለን።
ከስጋዋ ውስጥ
ከሥጋዋ ውስጥ
ከደሟ ውስጥ
ከደሟ ውስጥ
ከአጥንቷ ውስጥ
ከአጥንቷ ውስጥ ወደ ሲኦል ገብተን እንታሰራለን።
ወደ ሲኦል ገብተን እንታሰራለን። 44ቱ ታቦት
44ቱ ታቦት 12 ሐዋርያት ስልጣናቸው ይሰረን።
12ቱ ሐዋርያት ስልጣናቸው ይሰረን። ወደ ሲኦል 12 ጊዜ ጮና ሁሌም ቶሎ ጀምር።
ወይ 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 ወይ
ፈጠን ፈጠን እያል ከነዘር ማንዘርህ
ስሙ መድኃኔዓለም የተመሰገነ ይሁን። እንግዲህ አይታይም ያለው ሰይጣን አይታይም፣ በደም ውስጥ የገባ በአጥንት ውስጥ የገባ የተቀረቀረ ማለት ነው። ማውጣት ይችልበታል። አሁንም ስሙ የተመሰገነ ይሁን። ስራው ስራው እግዚአብሔር ብዙ ምስጢር አለው። ማውጣት ማዳን የሚችል አምላክ ዶክተር የማያገኘውን እሱ ያገኛል። አይደለም? ዶክተራችን ማን ነው? ሐኪማችን ማን ነው? ስሙ የተመሰገነ ይሁን። ምስጋና ያንሰዋል።
አይዞሽ የርዕሱ ጉዳይ ነው።
አልቅሻለሁ። ብዙ ዓመቴ ህይወቴ ተመስቃቅሏል። አምላኬ ከእኔ ጋር ነው የእኔ አባት።
አንድ ሁለት እንደው የተደረገልሽ እስካሁን ምን ቦታ ነበርሽ? እንደው ያችን ገለጻ ለማድረግ
ከቤት ስመጣ አውቃለሁኝ።
እሺ፣
እዚህ መጥቼ ግን አላውቅም።
ምንም አታውቂም። እሺ፣
የማደርገውን አላውቅም። አንዳንድ ጊዜ አውቃለሁ፣ አንዳንድ ጊዜ አላውቅም።
ምን ምን ይታይሽ ነበር ያን ጊዜ ስታውቂ ሳታውቂ?
ሳላቅ በቃ ጨለማ ነው የሚታየኝ። ሞቴ ይታየኛል።
እሺ፣
እንደምሞት ነው በቃ ሞቴ እንደደረሰ ነው የማውቀው።
ሆነሽ ማለት ነው። እሺ፣ እሺ፣
እቤትም ሆኜ ሞቴ ይታየኛል። በቃ እንደምሞት ነው የማውቀው።
እሺ።
Normal ራሴ ስሆን ግን አምላኬ ተስፋ እንደሚሰጠኝ አውቃለሁ። እግዚአብሔርን አመስግኑልኝ።
በቃ መናገር እንግዲህ አቅቷል። እንግዲህ ያው እንግዲህ እግዚአብሔር ለእኔና ለእናንተ ለማዳን ወሰንና ጊዜም አላበጀም። ሁልጊዜ እንዳዳነን ነው። የእሱን ምስክርነት ተናግሮ ተነግሮ ተነግሮ አያልቅም። ለእኔና ለእናንተ የሚውልልን የሚያደርግልን ማለት ነው።
የለንም እንደዛ።
ሌላ ምንም የለም።
መስተፋቅር ምን የምታደርግ ነው?
መስተፋቀር የማማረገው እዚህም በቃ እኔ እንድታስብ ነው። እኔ እንድታስብ አስኮ
አንተ እኮ ነው ያለው።
ወሎዬ ነኝ። ኧረ የተደገመማ እንደዚህ አይደለም።
እሺ
ሩቅ ነው ወሎ ደሴ
ነው።
እና በደብተራ ነው የተዋደቀው።
እሺ
በ5,000 ብር ነው ያስመተትኩት። በ5,000 ብር። አዎ እንዴ፣ አዎ በ5,000 ብር አስመተትኩና ስትደውልልኝ ያው ታናግረኛለች። በጣም ነው የምትወደኝ፣ ግን ልቧን አይሰጠኝም። ምን ዋጋ አለው?
እሺ
እና ምን ተስፋ አደረግ ነበረ። ትናንትና ተስፋ አስቆረጠኝ ሰውዬው።
ምን አስቆረጠ?
ጋቸው ተስፋ አስቆረጠኛ።
ምን አስቆረጠ?
አሀ ከአሁን በኋላ ተዋት አለኝ፣ ተዋት አለኝ። ከአሁን በኋላ የኔ ናት አለኝ። አስፈራራ እንዴ። ያን እኮ እሱ እኮ እሷን ይደፍራል። ከዛ እኛ ደግሞ ብር ብሎን ነበረ። ጋሻ ነው እንዴ?
ምን አደረገ? ምን አደረገ?
እኛ
ይሄ ሌላ ጉዳይ ነው።
እንዴ ሁለተኛ ከሷ ላይ እንዳትሆን የኔ ናት አለን።
እንዳትሆና
በቃ የኔ አዎ።
ልቀቃት አለ። እሺ
ከዛ መጨረሻ ላይ ደግሞ እኛ እሷን ሳንመልስ አስደፍራት ነበር የፈለገው። ከዛ እኛ ደግሞ ይህ እውነት ነው፣ እውነታችን ነው።
ውሸት፣ ይሄ ውሸት ነው። ይሄ ውሸት ነው። አትወጣም፣ አንተ ትቀመጣለህ። አትወጣም። ምንድን ነው አንተ ተንበርከክ። ስንት ዓመት የተቀመጥክ?
4 ዓመት ሂሳብ ደብተሯን ወስደን ከወንዝ ማዶ ነን ያለነው።
ምን እያደረግህ?
ከዛ በቃ በሂሳብ ትምህርት ጊዜ በሂሳብ ክፍለ ጊዜ እናፈዛታለን፣ አይኗን እናስለቅሳታለን።
እሺ እሺ
በሆዷ ውስጥ ቁጭ ብለን ያለነው የነበርነው። ግን በ24ቱ ቀን ነበር ያዝናት። በ24 ቀን ተጋለጥን።
ምን አደርጋችሁ ተጋለጣችሁ? ማን ያዛችሁ?
አንተ ነህ ያዝከን።
ምን ያርግ ያስኩኝ?
ይሄኛው ይሁን ጀለሳችንን ስትይዘው ከዛ እኛ ዘለን ልንወጣ ስትል ና ና ና አልካት።
እህ እህ
ከዛ ምንድነው ራሴ ነኝ ምናምን አለች። እኛ ነን ግን አመሳስለን እሷን ተመሳስለን አብረን እንነከራለን፣ እንበላለን፣ ኖረለን፣ እንጨፍራለን።
እሺ ትበላላችሁ፣ ትጨፍራላችሁ።
አዎ እሷ ነው ተመሳስለን ነው እኛ የምንኖረው።
እሺ ማን ያዛችሁ?
ያስከንም አራት ያዘን በቃ።
ተክለ ሃይማኖት ስማቸው የተመሰገነ በ24 ነው ታስሮ የተቀመጠ። ያው ተክለ ሃይማኖት ነው ያዙት። እኔ አልይዝም፣ ስልጣን የለኝም። እኔ
ምንድን ነው አንተ?
መተት
የምን መተት?
እንዴ ባለቤቷ
የባለቤቷ የት ነው ባለቤቷ ያለው?
ጅማ ነው፣ ግን በባለቤቷ የተደረግን ነን።
ምን የምታረጉ? ምን የምታረጉ?
እንዲመሰቃቀሉ ነው።
እንዲጣሉ እንዲመሰቃቀሉ?
አዎ ማለት ሰርተው እንዳይጠራቀምላቸው ሁሌም በቃ እኔ እንዴት ነው ነገሬ እንዳይሉ ማለት ነው፣ እንዳይስማሙ።
እሺ እሺ እንዳይስማሙ።
አዎ ሌላ የለም።
ሌላስ? ሌላ የለም።
አዎ አዎ እኛ መተት ደብተራ እኛ በ24ቱ ቀን በ24ቱ ቀን
አንተ ብቻ ነህ? አንተ ምንድን ነህ? መቼ መጣ? ማን ያዛችሁ? ማን ያዛችሁ?
አንተ ነይ እስኪ ልጅቷን ነይ እስኪ አልካት።
እሺ
እዚያ ያለ ስትል ዝም አለ።
እሺ
ከዛ በ19 ምናምን ስትል ጠጣን፣ በዛሬው ስትል መጣን።
እሺ
ተክለ ሃይማኖት ነው የያዙት ሁለቱንም። እኔ ምን ስልጣን አለኝ? ምንድን ነው ያለው? ምንድን ነው?
መተት እና ከሀገሯ እንድትወጣ ከአባቷ ጋር እንዳትስማማ፣ ከዛ ከአባቷ እርሻ ላይ ደግሞ ተቀብረናል የሆነ ነገር።
የምን መተት? እሺ ምን ቀበራችሁ?
ከዛ አባቷ እርሻ ላይ በማር ከዛ ጥቁር ዶሮ ተገሎ ቀበርን።
እሺ
ከአባቷ እርሻ ላይ እንትን
ጥቁር ዶሮ እስኪ ተነስ። ጥቁር ዶሮ፣ ጥቁር ዶሮ ተነስ፣ ተነስ። ጥቁር ዶሮ ምን አይነት ጥቁር ዶሮ? እንዴት አለ?
ማለት እርሻው እንዳያበቅል ምንም ነገር እንዳያረግ በቃ እሱ ወይኔ ጉዴ እንዴት ነው የማደርገው?
እሺ
እንዴ አሁን አንዲት ልጅ ብቻ ይዞ ነው ያለው። ሚስቷ ሞት ጀምሮ ለሱ ነው ሁሉ ጊዜ የሚደረግበት መተት።
መተት
እሱም በቃ ምንም እርሻው ትልቅ እርሻ ነው። አንድ የ9 አቅማዳ ወጣው ይላል፣ እንዲህ ያላወጣ ይላል። ግን አሁን እየቀነሰ ነው። እንትን ሳር ብቻ ነው የሚያበቅለው የእሱ እርሻ።
ይሄን ያደረገው የጎረቤት ምቀኛ ነው።
እንግለጠው እንናገር ግን ይጋደላሉ። እዛ ሲሰማ አንናገርም። እዛ እርሻው እሱ እንናገር መጀመሪያ።
ስሙን ይቀመጥ እዚያው።
እሺ አባቷ ይቺ ልጅቷ ጠፍታ ስትመጣ ወላጅ
ስም ጥሩ አይደለም፣ ጥሩ አይደለም። ይዳን እንጂ ሰውየው፣ ሴትየዋ ትፈታ እንጂ።
ይጋደላሉ።
እኔ 12 ዓመት ነው እንግዲህ ስም አልወጣም። ይሄ ጥሩ አይደለም። ክፉ ሲያደርጉባቸው እናንተ መልካም አድርጉላቸው። በክፉዎች ላይ አትቅና፣ አመፅን በሚያደርጉ ላይ አትና። አንተ ግን በእግዚአብሔር ታመን፣ መልካምም አድርግ።
እነዚያ ግን መጥፎ የሚሰሩት፣ ተንኮል የሚሰሩት፣ የሚተበትቡት፣ የሚያስተበትቡት፣ የተለያየው ደሙን የሚረጩት ሁሉ እነሱ እንደ ቅጠል ለምለም ይረግፋሉ ነው የሚለው ቃል።
ወየው
ይሄ ነው። ስም ምን ያደርጋል? ትርጉም የለውም። እውነተኛው እዚህ ከሆነ ያው መጥቶ መመስከር መናገር ይቻላል። እዚህ ሀገር አቋርጦ
ተመልሶ መጣብን። እኛ ግን እዚህ ውጭ ሲፈልግ ሄዶ ሙቶ ቀረ ልንል ነበረ ያሰበረ እሱ እኔ ግን 27ቱ ጋር እዚህ ጋር ተጠመቀና ወደ ሀገሩ መጥቶ እዛ ወዲያው እንደመጣ አመመኝ ሞትኩኝ ምናምን ሲል ከዛ እናትየው አልቅሳ ሞታለች አለች። ከዛ ምንም ማድረግ አንችል ተጠምቆ መጥቷላ ምንም ያዘብን።
እሺ
የዛን ቀን አሁን አቃጠልን ቀን ልንደበቅ ነበረ። ከዚህ ከልጅቷ ላይ ቡዳ ነበር ያለው።
እሺ፣
ከዛ ቡዲት እስከምትሄድ እኛ ደግሞ አልፈለግንም ነበር ቡዲት ባትሄድ
አልፈለጋችሁም ነበር እንደሷ ተጠባቂ እንዳይተጠወቀ።
እንዳይታወቅብን። አዎ ግን እዚህ ያ ከእርሻው ከእነሱ እርሻ ምርት የምመረትበት መሀል ላይ
አሁን የተቀበረው የት ቦታ ነው? አውድማው ላይ ነው? ምን ላይ ነው ያለው?
አውድማ ላይ አዎ ምርቱ እንዳይበረክት መሬቱ ላይ ማለት ነው።
ዋናው ላይ ከግራ ነው ከቀኝ ነው ያለው? እስኪ
ከዛው ከቀኝ ወደዛ ወንዝ አለ፣ ወደ ወንዝ አካባቢ
ያለው ዶሮ የተቀበረው ዶሮ ብቻ ነው? ሌላም አለ?
ያ ብቻ ነው።
ዶሮ
ደሴ ድረስ እየመጣን ምናምን
የመጣችሁ ምናምን ታደርጋላችሁ። ሰራዊት አለ?
አለን እኛ 1500 ብቻ
ስንት ሰራዊት አለ ያላችሁ ሰራዊት? ሁላችሁም አላችሁ? ወደ ሲኦል ትገባላችሁ።
እንደገና
ቅዱስ መስቀሉ ይበሳሳል፣ ይደመስሳል።
ቅዱስ መስቀሉ ይበሳሳል ይደምስ።
በል ተናገር፣ ቃል ግባ። ሶስትም አንተም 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 ተንበረከክ። በቅዱስ በስላሴ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ምን ትናገራለህ?
እኛ ግን ምንናገረዋለን
ምን ትናገራለህ?
እንዴ እኛን አሰናብተን እነሱን አናዝ እንግዲህ ጀምረህ ተነስተህ ነው
ምን ትናገራለህ?
ይሄ ደግሞ እንደው
እንዴ?
በል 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 ምን ትናገራለህ?
ልክስክስ እኛ ያንን ስበን በአየር ላይ ሳናመጣ እኮ እዛው ነው የምናስቀምጠው መልሰን እዛው ጋር የተቀበረ
የቱን አቅርብ፣ አቅርብ፣ ሰራዊት ግን አቅርብ፣ ሰራዊት ግን አቅርብ፣ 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 ሰልፍ ፈጠን ፈጠን ፈጠን
እንዴ የተቀበረበት እናመጣለን።
ውሸታም ነው ይሄ፣
ቶሎ በል
ወዮ
ይዋሻል።
ፈጠን ፈጠን፣ ሰራዊት ብቻ ሰራዊት ብቻ ሰይጣን በል በቅዱስ ጊዮርጊስ ስም፣ በቅድስት አርሴማ ስም
እና ሳይቆፈር ነው እንዴ የሚመጣው? እኛ ሸኝን በቅዱስ ጊዮርጊስ ስም በቅዱስ አርሴማ
ጥራት፣ አንተ ጥራት ላቃጥልህ ነው። በቅድስት አርሴማ ስም ሲኦል ገብተን እንታሰራለን። 12 ሐዋርያት፣ 44ቱ ታቦት፣ 44ቱ ታቦት ይሰሩን በአየር ላይ በዛፍ ላይ አንቀርም አንቀርም አንዋሽም። ቅዱስ መስቀሉ ይበሳሳል፣ ይደምሰን ይደምሰን ይበጣጥሰን።
ቅዱስ መስቀሉ ይበሳሳል፣ ይለብሳል፣ ይደምሳል፣ ይበጣሳል።
12 ጊዜ ጩህና እያንዳንዱ እየቆጠረ የ12
44ቱ ዕጣን ይሰርም የ44ቱ ታቦት የነ ሚካኤል የነ ገብርኤል የነ ሩፋኤል ሰይፍ ይቆራርጠን ሰንሰለታቸው ይስር፣ ዳግም እንዳትመለስ እንዳትቀር የተሰቀለው አምላክ ኢየሱስ ክርስቶስ የድንግል ማርያም ልጅ መድኃኔዓለም ይሰራል። ተነስ ተነስ፣ አንተው ይበቃሃል። እንግዲህ
አውጣ ተናገር።
የምናገረው ከልጁ አለው ሰይጣን።
አዎ ምንድን ነው ያለው? ሰይጣን።
አዎ እንዴ ሁለት ደህና ልጅ ክፉ ሆነ እናስብለዋለን።
እሺ
በቃ እናቱም አባቱም ደህና ሰዎች ናቸው።
እሺ
ግን የሁለት ልጆች በቃ እንዴት እነዚህ ደህና ሰዎች እንዴት ክፉ ሆነ ልጁ እዛው በለዋል። በቃ ይህ ውጥርጥር አድርገን ይዘርበታል።
እሺ እሺ
አሁን ምን አደረግናቸው? አባትና እሱ እንዲች በቃ ልጅየው ሲናገር አባትየው በቃ በጣም በቃ እንዲህ እንዲህ ከቤታቸው ራሱ ቀብረውባቸዋል።
አጣላችሁ።
በቃ አባታቸው ዝም ብቻ።
እዚያ ቀብረዋል
አዎ እኔ አሁን እሱም ቢያውቀው ደህና ነው። ተቀብሯል። ያም መውጣት አለበት።
እኮ ተናገራ። ታዲያ የት ነው?
ከቤት ተቀብረውባቸው እሑድ ቀን ነው የቀበሩባቸው።
የት? ቤት እሑድ ቤት ውስጥ ነው።
ቤታቸው ውስጥ አዎ እሑድ ቀን ነው ጭር ያለ ጊዜ ገብተው ቀብረውባቸው።
እንዴት ገቡ? ሰው አላያቸውም?
ማለት ቤተክርስቲያን ይሄዳል ሁሉም።
ይሄዳል። እናንተ ገባቸው ቀራችሁ።
አዎ ከዛ እሱን ልጁን ይሄን ገደል ማለት ነው። ከዛም ጠላ በጠላ ያው ይሄ ተነግሯል ባይነገርም አዎ ያጠጡት ማለት ነው።
ጠላ
ስራ ይሄ ኮረፌ ይባላል።
ምን አይነት ጠላ?
ዝክር እኮ እየዘከሩ ነው።
እሺ እሺ
በጣም ይገርማል። እና የወር ይጠጣጣሉ።
እሺ
ከዛች እየጠጡ አደረቁ ጨቀጨቋቸው ከኩባኙ። ሌሎቹም እኮ ይበከሉ ነበር፣ ግን እዚያ ነበረ አባቱ በጣም ይጸልያል። ኧረ ይጸልያል እግዚአብሔር።
እሺ
በዚህ ደግሞ አሉ ወንድሞቹ ነገኔ አይዞህ እያሉ በተለይ እነሱ ናቸው እኔን የገደሉ። በቃ እንዲህ አንደኛው አለ አፈሪ ብላለ እግዚአብሔርን እሱን ያሰቃይ በቃ ያለብሳል።
ወንድሞች አሉ እዚህ።
ብር አይዞህ አትጨነቅ፣ ለምን ታስባለህ ይላል።
የት ነው ያለው?
ይኸው እዚህ ጋር ይኖራል። እባክህ አዎ ኧረ እሱ እህቶቹ፣ ኧረ እሱ በቃ እግዚአብሔር እኮ ጌታ ሆይ ይላል።
አለ ወንድሙ ነው።
ጌታ ሆይ፣ ኧረ ጌታ ሆይ እኔ እኮ በዚህ እኮ እንትን ብትለኝ ደግሞ ረዳት እኮ ሰጠኝ ጌታ ሆይ ከአንተ በላይ ማን አለኝ ይላል።
ወደ ጎንበስ በልና
ለእነሱ ስጥልኝ፣ እኔ እንደፈለግህ አድርገኝ በቃ እንዴ እነሱ አሉልህ ጌታ ሆይ፣ በተለይ አንተ ነው ጌታ ሆይ ስጣቸው ለእነሱ እኔ እንዳሻ አድርገኝ።
እያለ ይጸልያል።
አዎ እዛ ደግሞ አሁን ሚስቱ አለች ታለቅሳለች።
አሁን የሱ
ወይኔ እድሌ ምን አልኩት ጌታ እንደው ምን ብትለኝ አሁን ዘመዶቹ ያለቅሳሉ፣ በይ ደግሞ ወንድሞቹ ያለቅሳሉ።
እኮ ታዲያ አንተ ነህ የምታንጠባጥበው እና ታዲያ ውጣ ነው እኮ የተባልከው።
እንዴት ነው ታዲያ? እሺ እኔ እወጣለሁ።
ውጣ ውጣ፣ ይሁን ውጣ።
አይ እዚህ ወንድሙ ደግሞ ምግብ አላስበላውም ትንሽ አለ ምግብ በቃ አያስበላውም።
የት አለ?
እዛ አለ አስሻ ነገሩ እሱ ስለሚወደው እዚህ ጋር ይወደዋል፣ ይወደዳል።
ና
እኔ እንጃ እንዴ
ጓደዳል ምግብ አላስበላው። ማንም ያስ
ትንሽ ምግብ ኧረ ያለ አንድ እንጀራ እኮ አይፈጅም
እናንተ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የቅዱስ መድኃኒዓለም መተቶች መተቶች፣ ሰዎች፣ ድግምቶች፣ ሟርቶች የስራ ኢየሱስ ክርስቶስ ስልጣን እያልካችሁ ቅረቡ ቶሎ
ግን እሱን አያስገድለኝ። አዎ በቃ ጥፍጥፍ ምን አደርጋለሁ አንጀት
አሁን እኛም በርዶናል።
ቅረቡ። የምታስጨንቁ የምታሰቃዩ አጋንንቶች በአየር የምትበሩ ቅዱስ መስቀሉ
ሰራልኝ እግዚአብሔር ሰራልኝ።
የሰራላችሁ ሰብስብ ሰብስብ
እሱ ነው ታዲያ እንዳይጎዳ እሺ ይምጣ። አዎ ምን በወጣ ይላል ግን እኔ ሳይሆን እሺ ቦታ እሺ አዎ የሁሉንም በቃ ወዲህ ነው የሚለው ይኸው
ሰብስብ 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 በጻድቁ በአቡነ አረጋዊ በአቡነ አረጋዊ ሰብስብ ሁሉንም ሰብስብ
ከልጅ ውስጥ ያለው የልጅንም አባትየው እኮ በጣም ነው ያልኩህ፣ በጣም ታመዋል።
ሰብስብ ሰብስብ ሰብስብ
አባቱ ታሟል።
ሰብስብ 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 ሰብስብ።
ወይ ድንገርና
እሺ ተናገራ።
ወይ አባት ከእኔው ጠፋ እስኪ አለ ማነው ወጋግራ የሚባል አለ።
እናድርግ እንዴ
በቃ ከወጋግራው ትንሽ ወዲህ ብቻ
በማንኛውም ጋር
በዛ በበሩ ፊት ለፊት በሩ ያለ የበሩ እሱ ያውቀዋል።
በስተቀኝ በግራ በስተቀኝ በግራ
ያው አለ አይደል በሩ ይሄ የጓሮ እንላለን፣ ውሃ ወደዛ ወደ ቃዩ የምንለው አለ። ከዛ ጋር መጥቶ ወጋግረዋለች። በቃ ችግር የለውም ምንም።
እዛ ውስጥ አለ።
አዎ ያወጣ እሱ ሲሄድ ያወጣ።
አሁን ትወጣለህ። ሙልጭ ብለህ ሰራዊቴን ሰራዊቴን ይዤ ሰራዊቴን ይዤ ሰራዊቴን ይዤ ወጥቼ
እሺ እሺ አይዞህ ሰራዊቴን ወደ ሲኦል ገብቼ እታሰራለሁ።
በስላሴ ስም በቅዱስ ሚካኤል ስም በቅዱስ ገብርኤል ስም በድንግል ማርያም ስም በቅዱስ ጊዮርጊስ ስም በ12ቱ ሐዋርያት ስልጣን
በቅዱስ ሚካኤል በቅዱስ ገብርኤል ስም በድንግል ማርያም ስም በቅዱስ ጊዮርጊስ በ12ቱ ሐዋርያት ስልጣን ሲኦል ገብቼ እታሰራለሁ።
ሲኦል ገብቼ እታሰራለሁ። አልዋሽም፣ አልቀላምድም፣ በአየር አልቀርም።
አልዋሽም፣ አልቀላምድም፣ በአየር አልቀርም።
በ12ቱ ሐዋርያት ስልጣን ታስራ 12 ጊዜ ጮህና ወደ ሲኦል ግባ። ፈጠን ፈጠን ቶሎ ወደ ሲኦል መግባት ብቻ ነው። ከዛሬ ጀምሮ እንዳትደርስ እሱ ጋር የ12ቱ ሐዋርያት ስልጣን ጨርስ። ቶሎ ፈጠን ፈጠን በል ፈጠን በል
ኧረ ገና ነው በጣም
ፈጠን በል ውጣ ፈጠን ቃል ገባህ አይደል? ታራለህ በስልክ ፈጠን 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 በል ፈጠን ፈጠን።
አጅለው ነው የተባልኩት እኔ አጅል ተብያለሁ። በቃ ይጅል ነው የተባልኩት። በቃ እንዴት ሳላስጨርስ እንዴት ሄዳለሁ?
ተነጋገርን አይደለም እንዴ? ወዲያ ወዲያ አትበል። ወደ ሲኦል መግባት ብቻ ነው ታዝሃል። መፈጸም ብቻ ከዛሬ ጀምረህ እንዳትደርስ ሰዓት አትግደል። እዚህ ሰው ፈጠን ተነስ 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 ተነስ።
ወይኔ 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 ታድሏል። እባክህን አንተማ ምን
እንደገና ልማልሽ
ኧረ ታባ ነው የምለው። ወደ ሲኦል ግባ ግባ ቶሎ ፈጠን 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 ፈጠን።
አሁን እሱን አራት
ኧረ ቃል ማከ
የእሱ ቃል ደግሞ ሁለት ያስፈልገዋል።
እጃችን ነው የተባለው።
አንተስ ምንድን ነው ምንድን ነው? ፈጠን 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 ፈጠን። ምንድን ነው ያለው? ምንድን ነው? ፈጠን ነው
ኩላሊት ኩላሊት ያናሚት
እ አማርኛ አንተ ወራዳ ፈጠን በአማርኛ ታወራ በአማርኛ
በረቢዳን አቦ ኩላሊት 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 ዋይ ጨጓራ
እሺ እ እ እ እሺ ፈጠን በላ
ሰይጣን
ወራ ሌላስ ቡዳ ሌላስ ሌላስ የለም።
ቡዳ በቃ
ከኩላሊት ከጨጓራ ከሆድ ከደም ከስጋ ከአጥንት ወደ ሲኦል መግባት አለብህ። አውጣ እንመጣለን።
እንወጣለን፣ እንወጣለን፣ አናቃጥልም፣ እንፈታዋለን።
አናቃጥልም፣ እንፈታለን።
በስላሴ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ ጊዮርጊስ ስም ሲኦል ገብተህ እንታሰራለን።
በስላሴ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ ጊዮርጊስ ሲኦል ገብተህ እንታሰራለን።
12 ነው። ፈጠን በል።
የ12 ሐዋርያት ስልጣን ያርጣ ውጣ። የምታቃጥል አጋንንት የቡዳ መንፈስ ሰይጣን ጋኔን ያጥፋ የ12 ሐዋርያት ስልጣን። ና ና ና ና በስላሴ ስም የታሰርክ
ጥራው ቶሎ በኢየሱስ ክርስቶስ በተሰቀለው አምላክ በድንግል ማርያም ልጅ ምንድን ነው? የጥርጥር መንፈስ። እሺ፣ ሌላስ? የጥርጥር መንፈስ። ሌላስ? ሟርት። ሌላስ? ሌላስ? አውጣ። ሌላስ?
እስካሁን እንደነበረሽና አሁኑ
አሁን ደህና ነኝ፣ ሰላም ይሰማኛል።
ስሙ የተመሰገነ ይሁን። ሁሉ ይደረግለታል። እንግዲህ የቀረበ ያው እስካሁን ያው ሰላምን አሳጥቶኝ ነበር። አጋንንት ሲናገር የነበረው እናስፈጥጣታለን፣ ያው ብዙ እናደርጋታለን ሲል ነበር። ተነስ ተነስ ተነስ። እንግዲህ ኮተታ ኮተቱን ለቅሞ ያው እንግዲህ ይታያችኋል። ጦሩ አንካሴ ነው ጦር ነው የምትሉት። እኔና እናንተን እንግዲህ ነው እምነት ከማነስ እምነት ከማጣት የተነሳ ኮተታ ኮተቱን ነው እኔና እናንተ የምናመልክ የምንገዛ ማለት ነው። መገዛት ያለብን ለፈጣሪያችን ነው። እንግዲህ ኮተታ ኮተቱን ታዞ ያዘዘው ሰማይን ምድርን የዘረጋ ያቆመ አባት ኢየሱስ ክርስቶስ ብቻ፣ ሰው አይደለም ያዘዘው። መላእክቶችን ቅዱሳኖችን ልኮ ያው መድኃኔዓለም ያዛል እና ያው በፌስታል ሞልቶ እንዳመጣው የተለያየውን ነገር አይታችሁታል። እዚህ ጋር የተቆለለ እንግዲህ ያው ሰማይቱ መድኃኔዓለም ስራውን እየሰራ ነው ያለው ማለት ነው በዚች ቦታ። እኔና እናንተ ግን ያው ለመምጣት እግራችን ስለታሰረ ስለተያዘ ነው እንጂ ገና ብዙሃን ህዝበ ክርስቲያን የሚድንበት ቦታ ነው ይሄ ቦታ። ቤተ ክርስቲያኑም ያው ለመሰራት ያው እየተስተካከለ ነው። እንግዲህ የእሱ ፈቃድ ከሆነ ይሰራል፣ የእሱ ፈቃድ ካልሆነ ደግሞ ዝም ይላል። እንግዲህ እስቲ የተደረገላትን ምስክርነት እንደከሷ እስካሁን የነበረችውን ከቤተሰቧ ጋር ከእህቷ፣ ከእናቷ፣ ከወንድሟ፣ ከአባቷ እንደው ምን ሲያደርጋት እንደነበረ እስቲ እንደው አንዳንድ ሁለት ቃል እስቲ ትናገር እሷ።
ማን ያመጣው?
ምንም አይ የመጣው መጥቶ እንዲሁ የተደረገልሽ እንደው ከእህትሽ ጋር ከእናትሽ ከወንድምሽ ከአባትሽ ሰላም ነሽ?
ኧረ አይደለሁም። እጣላለሁ ከቤተሰቦቼ ጋር፣ ከእናቴ ጋር፣ ከእህቴ ጋር፣ ከማንም ጋር አልስማማም።
አትስማሚ። ምን ያደርግሻል?
ከሰው ጋር እደባደባለሁ።
እንዴት ያደርግሻል?
ከሰው ጋር ተጣይ ተጣይ ይለኛል።
በመደባደብ ተጣይ ተጣይ ብልሻል። እስካሁን የት ነበር?
አላውቅም።
አሁን ምን ምን ይታይሻል?
አሁን ሰው ይታየኛል፣ ብርሃን ይታየኛል።
አንቺስ እራስሽ ሰውነትሽ?
ያው እንግዲህ ማን ያመጣው እያለች ነው። አማኑኤል ስሙ የተመሰገነ። ለመናገር ለማለት ያው ሰዓትና ጊዜ ስላለው ያው ተጣይ ተጣይ ነው የሚለኝ። ያው ከእህቷም ከወንድሟም ከአባቷም ከእናቷም በቃ ፍጥጥ ያደርጋል ሰይጣን። ይሄ ነው። ግን ይሄንን ማስወገድ የሚችለው ማን ነው? ስሙ የተመሰገነ እሱ ነው ማድረግ የሚችለው። እኔ እንዳልመስላችሁ፣ እኔ ታዛዥ ብቻ ነኝ፣ ታዛዥ ባሪያ ነኝ። ሁሉንም የሚሰራ አባታችን መድኃኔዓለም ብቻ ነው። አንቺስ
ማን
ማነው ስምሽ?
እህተ ማርያም።
ምን ይሰማሻል አሁን?
አሁን ምንም አይሰማኝም። ከመስከረም ጀምሬ እየታመምኩ ነበረ። የትም ጠበል ስሄድ ምንም ማዳን አልቻልኩም። በቃ ሳምንት ስደርስ በቃ በጣም አመመኝ። ስራ መስራት አቃተኝ። ከዛ ቤተሰብ ጋር ተደውሎ ቤተሰብ ከአሁን ጠጋ የዛሬ ሳምንት ነው የመጣሁት። ከዛ ጀምሬ ደግሞ እዚህ ለውጥ እያገኘ
እሺ እንግዲህ ለመናገርም አቅቷታል። ከመስከረም የጀመረ እንዲህ አሰቃየ የነበረ ያው ሰምታችሁታ ሲናገር ለመናገር ለማስተማር ሰዓትና ጊዜ ስለሌለው ነው። አሁን ሰላም ሆኛለሁ፣ ከላይ ላይ ያለው ተወግዶልኛል፣ ቀሎኛል፣ እግዚአብሔርን አመስግኑልን የምትለው
ማነው ስምሽ? ነይ እስቲ። ማነው የክርስትና ስምሽ?
ወለተ ማርያም።
ወለተ ማርያም።
አዎ።
እስካሁን እንዴት ነበር?
በጨለማ ውስጥ ነበርኩኝ። ጨለማ ውስጥ
ምን ያደርግሽ ነበረ?
በቃ ምንም የማውቀው ነገር የለም። ሰዎች አይታዩኝም። በጣም ጨለማ ውስጥ ነበርኩኝ። አሁን ብርሃን ነው የምታየኝ።
ስትሰሪ
ስራ ስሰራ ነው
ምን ያደርግሻል? ደህና ትሰሪያለሽ? አትሰሪ?
በጣም ያመኛል። ሰርቼ አላውቅም ስራ።
ስራ ሰሪ።
አዎ።
ምንድን ነው የሚያደርግሽ?
እንጃ በቃ ጥፊ ጥፊ ይለኛል እና ታነቅ ታነቅ ይለኛል። በቃ ምን ጊዜ። አዎ።
አዎ እንግዲህ ያው ታነቂ ታነቂ ይለኛል። ስራም አያሰራኝ ነበር። በሰው ቤት ነበር የምሰራው፣ ግን እዚያ እንዳልሰራ ይይዘኝ ነበረ። እንዲያውም ራስሽን ህይወትሽን አጥፊ አጥፊ ነበር የሚለኝ። አሁን ግን ጨለማ ነበርኩ፣ ብርሃን ይታየኛል። ለእኔ የደረሰ እንግዲህ ስራ ሰርቼ እንድለወጥ እግዚአብሔርን አመስግኑን እንጂ እያለች ነው ያለች። ተነስ በዚህ ተነስ። ምንድን ነህ ጋሽ? የምን መተት?
ሆዷ ውስጥ እንዲያማት ብር እንዳትይዝ አሟት እንድትተኛ።
እንድትተኛ።
አዎ እኛ 2000።
ስንት ሰራዊት አለ? 2000 ሰራዊት።
አዎ ሆድ ውስጥ።
ምን ላይ ነው ያለው? ሆድ ውስጥ ነው ያለው።
አዎ
ሆድ ውስጥ አውጣ አውጣ፣ ቶሎ ከሆድ ውጣ። ግንባር ላይ ግንባር ላይ ሳብ። ሆድ ላይ እንዳትቀመጥ፣ እንዳትመሳሰል፣ እንዳታደፍጥ፣ ደም ውስጥ ስጋ ውስጥ አጥንት ውስጥ እንዳትቀረቀር በእኔ ቀመላይት በቅዱስ ዑራኤል ስልጣን እያለሁ ቶሎ ግንባር ላይ ግንባር ላይ ግንባር ላይ ፈጠን። ምን ስታደርግ ነበር? ምን ስታደርጋት ነበር?
እኛ ስናሳምማት እንዲህ ሆዷን ነዋ እየወጋን እያስጨነቅናት ማስለቀስ፣ ከሰው ጋር ማጣላት፣ ማባላት ከዘመዶቿ ጋር በቃ እንደዚህ ነው የምናደርገው።
እንዴት ነው የምታሳምማት? እሺ ሌላ
ስራ ትሰራ እንቅልፍ እንቅልፍ እንዲላት ነው።
ሌላ የክፋት ስራ የክፋት ስራ ነው።
ሌላ የለም። ሌላ የክፋት ስራ እንዳትስማማ ነው። ሌላ ምን እናደርጋለን?
ከሰው ጋር እንዴት ነው የምታጣላት? ከሰው ጋር
ከሰው ጋር እኛ ልቦና ውስጥ እንሆንና ያልሆነው የሆነው እንድታወራ እንድናጣላት።
ታደርጋላችሁ።
አዎ እኛ 2 ዓመታችን።
ስንት ዓመት ነው? 2 ዓመት።
አዎ
ተንበርከክ ተንበርከክ፣ ና ተረስ። ምንድን ነው አንተ?
መተት
የምን መተት? የምን መተት? ምን ነው ለመናገር ፈራህ?
አዎ ሰርታ እንዳትበላ
ሰርታ እንዳትበላ ምን ነው ትሸፋፈናለህ? ሰው እንዳይህን ፈልገህ ነው? አንተ ነህ እንጂ ቡዳ የሰውን ስጋ እየበላ። ቀና በልና ተናገር።
ሰርታ እንዳትበላ ሰው ስር እንዳትወጣ ሰው ስር ወልዳ እንዳትስም
ሰርታ እንዳትበላ ሌላ ወልዳ እንዳስብ
ጠይቃ ደግሞ እምቢ ስላለች መተት ታረግባት።
አደረጋችሁ። የት ነው ያለው?
ከዛ ደግሞ ትምህርት ቤት እንዳትሄድ እንዳትማር እንዲያስጠላ ትምህርት ሌላማ ሁለት አይነ ጥላ ሁለት አይነ ጥላ
እንዳትማር። ሌላ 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 ሁለት አይነ ጥላ እንዴት ገባችሁ?
ወደና
እንዴት ብላችሁ ወደዳችሁ? ተናገር ቶሎ በል። እንዴት ብላችሁ
በቃ ነገርንሽ።
እንዴት ብላችሁ ወደዳችሁ? ለሚስትነት ቀና በልና ተናገር። ምን ታቆንበታለህ? ወደዚያ ና ና ና ና ና ምን ልታረጋት? ተናገር ፈጠን።
ነገባን ነበረ እምቢ አለች
ልታገባን ነበር? አይነ ጥላው እሺ አላለችም?
እምቢ አለች።
ስንት ዓመትህ ነው? እስኪ ንገረኝ። ስንት ዓመትህ ነው?
አዲስ ገባን ነው እባክህ፣ አዲስ ነው ገባ። አንዱ ቆይቷል፣ አንዱ ደግሞ ቅርብ ጊዜ ነው ገባን።
ትወዛወዛለህ? ቁማ ታዲያ ቁማ፣ ለምን ትወዛወዛለህ?
ሌላ ግን አዲስ ነው ገባ ነው። ሌላ ግን ቆይቷ አንድ አይነ ጥላ አይነ ጥላ አንድ የቆየ አይነ ጥላ ነው።
አዲስ ነው የገባው መተት። እሺ መተት መተት
አሁን ደግሞ አዲስ ገባን።
አዲስ የገባው ምን እንዳትል ምን እንዳትል።
ነገርኩህ እኮ እንደ ስንምንወዳት እንወዳታለን ግን እንጠይቃታለን እያልን እኔ በቃ እኔ
እሺ የሰው ልጆች እንዴት ነው የምታጣላው? እሺ መተቱ የሰው ልጅ የምታጣላው መተቱ እንዴት ነው የምታጣላው?
ምጠጣለ እነሱ ላይ አድሬ ነው የማጣላት። እሷ ግን ትዕግስተኛ ስለሆነች አትናገራቸው።
የሰዎችን ብቻ ነው በሰው ላይ አድረህ እንዴት ታጣላለህ? እንዴት ታጣላለህ?
ቤተክርስቲያን እንዳትመጣ እንዳትጠመቅ ከቤት ወጣ እንዳትመጣ።
አሁን ትለቃታለህ ትለቃታለህ።
ወይኔ
ተንበርከክ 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 ግባ። አንተ ምንድን ነው ያለው? ቁም፣ ተነስ ተነስ። ደም ቀለቡ ነህ፣ አዳልሞቴ ነህ። ስርዓት ያ ምንድን ነው ያለኸው? እስኪ ተናገር። የምን መተት?
መተትና አይነ ጥላ የጎረቤት መተት እንድትናጭ እንድትበሳጭ
የምን መተት? ምን የምታረግ? እሺ
ያሳደገቻትን ልጇን ደግሞ ልካ እንዳትጠቀም፣ ከሰው እንዳትስማማ፣ ጥንብርኩስ እንድትሆን የምቀኛ መንፈስ፣ አዎ የምቀኛ መንፈስ ባሏ አይነ ጥላም አለ አለን አይነ ጥላ የሚያባላ የሚያናጭ የሚያናትፍ ሆዷን እያስባሰ ሆዷን እያናጭ እያባባ እንድታለቅስ እንዳትስማማ።
አሁን ተለቃላችሁ።
እንሄዳለን።
ሁላችንም
በጻድቁም ታስረናል። እኛ እንሄዳለን፣ ሲኦል እንገባለን።
እንገባለን፣ አንዋሽም፣
አንዋሽም።
ተንበርከክ፣ ሳብ ሳብ ሳብ። እሺ ሳብ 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 አውጣ ሳብ ሳብ አውጣ አውጣ አምጣ
አለን ልጅቷ ታገኝ ታገኝ
አምጣ ና ና ና አውጣ አውጣ። መደበቅ ማጭበርበር የለም። የኢየሱስ ክርስቶስ እናት ድንግል ማርያም ቃል ኪዳኗ ንጽሕና ይሰር ይሰር። አንተ ና ና በሽሮ በሽሮ
አበላናት፣ ጎረቤት መስለን አበልጆች አበላናት በላናት አበላናት።
ሳብ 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 ና እንዳትሄድ አንተ እንዳትንቀሳቀስ እግርህ ሽባ ይሁን። የሥላሴ ምድር ይሰር ይሰር። አውግዣለሁ። ውግዙን ቶ ልቀቀው። ቶ መንቀሳቀስ እግርህ እንዳይንቀሳቀስ ሽባ ያርግህ። ሽባ አርጎ ይሰር። አውጣ አውጣ። ከቅንጭላቷ ሳብ ከቅንጭላቷ ሳብ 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 ከቅንጭላቷ ከቅንጭላቷ ሳብ አውጣ። ሂድ ሂድ አምጣ። ሳብ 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 አውጣ። የኢየሱስ ክርስቶስ እናት ድንግል ማርያም ቅዱስ ዑራኤል ይሰር። ሰራዊት ግን ስብስብ አድርገን፣ ሰራዊት ግን ስብስብ አድርገን ምን ትነግረኛለህ? ምን ትነግረኛለህ? ና በቃ በቃ ና ና። እግር እንዳይንቀሳቀስ ቅዱስ ጊዮርጊስ አያንቀሳቅስ ይስር፣ አያንቀሳቅስ ዓይንህን ጨለማ አድርጎ ይሰር። እንዳትራመድ አልኩ። በ12 ሐዋርያት ስልጣን አውግዣለሁ። ውግዙ ሥላሴ ይሰሩ እንዳትንቀሳቀስ። ተንበርከክ ተንበርከክ ተንበርከክ። በሥላሴ ስም እንታሰራለን። በድንግል ማርያም ስም፣ በድንግል ማርያም ስም፣ በቅዱስ ገብርኤል ስም፣ በቅዱስ ገብርኤል ስም በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ወደ ሲኦል ገብተን እንታሰራለን። 44 ዓመት ይሰሩን 12 ጊዜ ጩኸን አለ ቶሎ እግር እንዳይራመድ አልኩ። ሰማይቱ አያንቀሳቅስ፣ ሰማይቱ ይስር፣ እንዳትራመድ። ስሙ የተመሰገነ ይሁን አባታችን መድኃኒዓለም። ተነሳ አንተ ና ና ና ና ና ተነስ አንተም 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 ቶሎ ፈጠን ተነስ። የምትለቅ ብቻ የምታጭበረብር አጠገቤ እንዳትደርስ፣ የምታጭበረብር አጠገቤ እንዳትደርስ። ምንድን ነው አንተ? የምን መንፈስ ነው? የምን የባለቤት ነው? የቤተሰብ ነው። ውቃቢ ነህ? እስቲ እንደው እስቲ ምንድን ናት? እስቲ ምንድን ነው? አታውቀውም? አሁን ትለቃለህ? ዛሬ አለቁ አለቁ ትለቃለህ አንተ?
እኛ መተትና ቡድን እንለቃለን። ሌሎቹ አዎ፣ ሌሎቹ አይለቁም። ሌሎቻችን እንቀመጣለን።
ምንድን ነው?
መተት መተት የጎረቤት ከቤተሰቧ እንዳትስማማ ከአባቷ ጋር እና ቡዳ ቡዳ በቃ ሌሎቻችን እንቀመጣለን። አዎ እንዴ አዎ አዎ ነን። አዎ አዎ ወይ መተት 5 ዓመታችን። አዎ እንዴ ከአባቷ ጋር እያደባደብኳት እየመታ እንዴ በቢላ እኮ ይገላት ነበር፣ በቢላ ገላት ነበረ። አዎ እንዴ
እንዳሰራ እናደርጋለን። ፊልም ብቻ ቁጭ ብላ በቃ የምን ስራ ነው? ወይኔ እንዴት ነው እኮ ወይኔ
ምንድን ነው?
የጎረቤት መተት በቃ የዘመድ እማጠቃጥቅ ነው። በቃ አሁን እኮ አድርጋቸዋለሁ። አባቷ ማለት ነው ራሱን እንዲያጠፋ አድርገነው ነበር። ዋ 500። አዎ እና አይነ ጥላ ማለት አይነ ጥላ እለቃለሁ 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 እለቃለሁ። መተት በቃ ማጠቃጥቅ ማጣላ ዝም ብዬ በቃ አንድ ቀን ምን አደረኩ መሰለህ? ብር ስርቅ አስደረግናቸውና ሌሎች ሰዎችን ከዛ በኋላ በቃ እንዲያጡ አደረግናቸው። አሁን ደግሞ ምን እንደሆነ ታውቃለህ? በቃ መኪናቸውን ጋራጅ አስገባኑና 30,000 ብር እንዲጠየቁ አደረግናቸው። ከዛ በኋላ ከየት አባታቸው አምጥተው ግን አገኙ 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 አገኙ። ከዛ በኋላ እሷን ደግሞ እዚህ ትመጣለች። 5 ዓመቷ እኮ ነው። ጊዮርጊስ ታገለግለች። ከዛ በኋላ እንዳትመጣ አደረግናት። አንድ ቀን ደግሞ መንገድ ላይ ጠበቅናትና በእንቅፋት ላይ ድፍት አደረግናት። ከዛ ደግሞ ጥጥት ነው። አዎ በእንቅፋት ላይ ምን አባቱ ሰርተህ ተስፋ እኮ አላት። ሁልጊዜ ተስፋ ታደርጋለች። የመዳን ቀጣሪ ነው ትላለች። ደግሞ ዛሬ ባስ ብላ ደግሞ እዚህ ልትዘምር አስባለች። ዋይ ሌላ ሌላ ደግሞ እኔ ሌላ አስቤያለሁ።
ምን ላይ ነው ያለኸው? ና ና፣ ምንድን ነው?
እኔ ሁሉም ነኝ ዛሬ እናገራለሁ። መተት አለው፣ አይነ ጥላ አለው፣ ድግምት አለው፣ ሁሉም በጠቅላላ በጠቅላላ። ለምን መጣችሁ? እንደበቃ ከአንድ ሳምንት በፊት ነገ ፈተና ስለሆነች አላሰራንም ነበር። ባለፈው ለቅቄ ያልነበር ከእንደገና ደግሞ ዛሬ ነገ ፈተና ነቻ። በቃ እንዳታሰራ ነው ፈተና
ከወጣ በኋላ ለምን ትቀርባለህ? ማንን ነው የምታጭበረብረው? ሁለተኛ ማጭበርበር የለም አልኩ። ና ና ና፣ እንደዚህ ያለ አጋንንትም አናውቅም። ልቀቅ! ተነስ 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 ተነስ። ምንድን ነው ያለው?
ከቤተሰብ ጋር እንዳትስማማ፣ ከእናቷ ከእህቷ ጋር እንዳትስማማ አይነ ጥላ አለ። ከልጅነቷ ጀምሮ የተመለስኩኝ ማለት ነው። መተት፣ የትምህርት መተት በጠቅላላ አዎ፣ መስተፋቅርን ተመልሰናል።
ታረግ መስተፋቅር ምን
በቃ ትምህርት እንዳትማር ዝም ብላ ስለ ልጁ ወይ ስለ ልጅቷ ማሰብ ማለት ነው። አዎ ማሰብ፣ የማታገኘው ነገር ማሰብ ማለት ነው። በቃ ሌላ ደብተሯን ደግሞ ጥላ ከትምህርት ቤት ስትወጣ ማለት ነው ከእንደገና እንትን እንላለን። አሁን አንድ ክፍል አልነበርንም። ከእንደገና እሷ ክፍል አጠገብ አስደረስኩኝና አውቄ ገባለዋ ክፍል እሷ በማት library ወይ ሌላ ቦታ ስትሄድ ገባና ደብተሯ ላይ የሆነ ነገር አዎ የሆነ ነገር አደርጋለሁ። እና በቃ እንዳትማር ነው ደብተር አሁን ቤት ገብታ ልጽፍ ምን አድርገህ በቃ የሆነ ትንሽ ነገር ጸጉሯንም ላግኝ ወይ የሆነ ነገር አስደግምና የሆነ ይሄንን ይዘሽ ሂጂ ይባላለሁ። ይዤ ቦርሳ ውስጥ ከታለሁ። ልክ ስታየው ምንድን ነው ትላለች፣ ትጥለዋለች።
ሁለተኛ ትመለሳለህ።
ኧረ አልመለስም። ዛሬ መሮኛል። ሁሉም ነገር ነው የማወጣው። ዛሬ ጀምሬ ላልደርስ፣ ላልመለስ፣ ላልዋሽ፣ ላላታልል፣ ላላጭበረብር የስላሴ ቃል ስልጣናቸው ይሰረኝ
ቅዱስ ጊዮርጊስ
የቅዱስ ጊዮርጊስ ጦር ይውጋኝ፣ የቅዱስ ገብርኤል መብረቅ ያቃጥለኝ፣ የጻድቁ አቡነ አረጋዊ ጸሎት ቃል ኪዳን ወይኔ እሺ ይሰረኝ።
ጦር ይውጋኝ፣ የቅዱስ ገብርኤል መብረቅ የጻድቁ አቡነ አረጋዊ በርከክ። ምንድን ነው አንተ?
እኔ ድግምት የአየር መተት ሰይጣን ነኝ። 3 ቀን ሆነኝ ከገባ። ጭንቅላት ላይ ነው ያለሁት።
ጭንቅላት ነው ያለው።
አዎ።
ሌላስ የለህም?
ሌላ የለውም። ጭንቅላት ላይ ነው የማደርገው። ምንድን ነው የማደርገው? በ18 ሌሊት 10:30 ላይ የሆነ ልጅ ሞተ። ከዛ እኔም ስትወጣ እንደዚህ ስትወጣ እኔም በአየር ገባሁ። ምንድነው የማደርገው? ጭንቅላት ውስጥ ወንድሟ እየሞተ በህልሟ አሳያታለሁ። በህልሟም ሆነ እንዲሁ ዝም ብላ ተኝታም ይሁን ሳተኛ አሳያታለሁ። ከዛ አሁን አንድ ሳምንት አሁን እቺ 21 እንዲያስወጣ ገለጠችኝ እንጂ ከአንድ ሳምንት በኋላ ህዳር 30 ያው 10:30 ላይ እገድል ነበር ወንድሙን ዋና ወንድምየው። ከዛ አሁን ህዳር 30 ከገደልኩኝ ሞዴል ናት ያኔ አትፈተንም፣ ማትሪክም የለ እብድ አድርጎ በቃ ማንጠልጠል ነበር። እሷንም ማንጠልጠል ወንድምየውም ማንጠልጠል፣ ቀስ ብሎ ደግሞ ወደ ቤተሰቦቹ እሷም ስትሞት ያም ይሞታል፣ ሁሉም ይሞታል ማለት ነው።
በቃ ጨረስክ ማለት ነው። አሁን ትለቃለህ?
እለቃለሁ።
ስንት ሰራዊት አለ?
720።
720 ሰራዊት ምን ላይ ነው ያለው?
ጭንቅላት ላይ።
ጭንቅላት ላይ። ተንበርከክ። በስላሴ ስም ሲኦል ገብተን እንታሰራለን፣ አንመለስም፣ አንዋሽም።
ሲኦል ገብተን እንታሰራለን፣ አንመለስም፣ አንዋሽም።
በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ ጊዮርጊስ ስም፣ በ44ቱ ታቦት ስም ሲኦል ገብተን እንታሰራለን።
በቅዱስ ሚካኤል ስም፣ ገብርኤል ስም፣ ሲኦል ገብተን
12 ጊዜ ጮህና ወደ ሲኦል ግባ። ይህንን ለሚያደርግልን ለአባታችን ስሙ የተመሰገነ ይሁን። ክፈሉ የማይል ይህን አድርጉልኝ የማይል አባት እሱ ስለሆነ አይደለም ነው አይደለም? ምስጋና ያንሰዋል እሱማ። እሺ፣ ምስክርነት የምትሰጡ ሰዎች ካላችሁ የምትናገሩ አጠር አጠር አድርገን ከዚያ ትጠመቃላችሁ። ንፍሮ ያው በደንብ ነው ያለው። ንፍሮ ውሃ በደንብ ጠጡ። ቅድም ስናገር የነበረው በገድሉ ላይ በአቡነ ሳሙኤል ላይ በአቡነ ተክለ ሃይማኖት ላይ በፍርፋሪው ላይ በዚያ ላይ እየቀመሱ እያደረ መድኃኔዓለም እንደሚፈውሳቸው ከሆድ ውስጥ ያለውን አጋንንት እያስወጣ እንቁራሪት ሆነ ምንም ሆነ እያስወለቀ ያለው አባታችን መድኃኔዓለም ብቻ ነው። አንሷቸው አንሷቸው አንሷቸው፣ ተነሱ ተነሱ። እንግዲህ ሲናገር ያው ሰምታችሁታል። ለመደጋገም ሰዓትና ጊዜ ስለሚያጥር ነው። ይህም የእግዚአብሔር ፈቃድ ስለሆነ ነው። አንዳንዱም ሲቸኩል፣ አንዳንዱም ሳይደረግልኝ ሳልፈታ ይሄን ስራማ ሳላይ አልሄድም የሚል እዚህ ቦታ መምጣት ለድነት ብቻ ነው። ለሌላ ከመጣችሁ ሌላ ነው የሚከተላችሁ። የሚወጣው አጋንንት ከልጆቹ ላይም ሆነ ከወንዱም ላይ ከሴቱም ሆነ እዛኛው ላይ ነው የሚያርፈው። እዚያ ካረፈ ደግሞ ብዙ ነገር ነው የሚያደርገው፣ ብዙ ነገር ያሰራል። እና አባታችን ይህን እያደረገልን ይህን ውለታ እየዋለልን ውለታውን ደግሞ እሱ የሚውልልን የሚያደርግልንን አድርጎልናል፣ ፈቶኛል፣ ጭንቀቴን አስወግዶልኛል ብላችሁ በሰው ፊት ስትመሰክሩለት ስትናገሩ በሰው ፊት የሚመሰክርልኝ እኔ ደግሞ በአባቴ ፊት እመሰክርለታለሁ። በሰው ፊት የሚክደኝ ደግሞ እኔ በአባቴ ፊት በመላእክቶች ፊት እክደዋለሁ ነው የሚለው አባታችን። እንዳይክደን ፊቱን እንዳያዞርብን ፊቱን እንዲያዞርልን ወደኛ እንዲቀርበን የአባታችን ቅዱስ ፈቃድ ይሆንልን። አጠር አድርጎ እንግዲህ የምትናገሩ ካላችሁ አጠር አጠር አድርጋችሁ።
በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር እንግዲህ ያደረገኝልኝ ታምር በእኔ እነግራችኋለሁ። የዛሬ ዓመት በአባ ሳሙኤል ስጠመቅ በሰንሰል ታስሬ እየተደበደብኩ እየተወገርኩ ነበረ። በዛሬዋ ቀን ደግሞ ወደ ሀገሬ ወስደው አባይ ጠንቋይ ቤት አስገብተው ነበረ። እዛ ገብቼ ለሱ ካዳሜ ቡና አፍሊ እንዲሆን ነበረ የወሰዱኝ። እኔ ግን አልሆንም፣ ላንተ አልገዛም ብዬ እምቢ ብዬ ከዛ እንደዛ እያልኩኝ ሚካኤልና ገብርኤል ሆነው በጆሮዬን በዚህ በጭንቅላቴ በሁለቱም ጆሮ ይሆንና አንተ እኛ አለንልህ በለው ይህን ሰውዬ ይሉኛል። ከዛ በኋላ ያንን ሰውዬ ሊገርፈኝ ጉማሬ ያመጣውን ያን ጉማሬ በጀርባው ላይ ሶስቴ ስሰጥለት በቁርአኑ አላ እንድላ አለ መሐመድ አለ ሱረላ ቲ ቲ ቲ ብያለሁ ቲላ ብያለሁ አለኝ። ምንድነው ቁርአኑ ንገረኝ ስለው አንቺ ያላ ባሪያ ነሽ፣ እኔ በላይ ላይ ያለውን መንፈስ ለማባረር ነው እንጂ ልንገርፍ አይደለም አለኝ። እና ከዚህ በኋላ ምንድነው የምታደርገኝ ስለው አንተ በሰላም ወደ ሀገር ግባ፣ እኛ አንተን አንፈልግም አለ። ወንድሜ እና የእህቴ ባል ነበር የወሰዱኝ። ወንድሜ እሳቸው ያውቁታል። ከዛ በኋላ ወንድሜም የእህቴም ባል እዛው መናገር አቅቷቸው ድርቅ አሉ። በ50 ብር ጫት ተሰጥቶ በዛ ሊያስመርቁ የነበረ። ከዛ በኋላ ምንድነው ይሄ ጫት የምታደርገው ንገረኝ ስለው የእናንተ ቁርአን ይሄ ይፈቅዳል ወይ ንገረኝ ስለው አይፈቅድም አለ። ታዲያ ለምንድን ነው እንደዚህ የምታጭበረብሩትና ሰውን እንዲህ የምታረጉት ስለው አይ እኛ በራሳችን ጊዜ ያደረግነው እንጂ አላህ አይፈቅድም አለ። ከዛ በኋላ እዛ የነበረ ጠንቋይ አስጠንቋይ በብዙ ሕዝብ የሚቆጠር ነበረ። መውሊድ የሚባል ቀን ነበረ። በዛን ሰዓት ሰው ሁሉ ደነገጠ። ከዛ በኋላ ሰርግ ነበር ጎረቤታቸው። አንዱ ሰውዬ እዛ ጫት ሲቅም አደረና ሌሊት 6 ሰዓት ላይ ጣር ሆኖ ሞቶ መጣ። አስከሬኑ ነው የመጣው። ልክ እኔ ጋር ሲደርስ አይኑ ተገለጠ። አይኑ ተገለጠና ይሄ ልጅ የገብርኤል የቅዱስ ጊዮርጊስ ነው ንገር ተብዬ ነው። ስለዚህ ይሄ ልጅ አታሰቃዩት፣ ወደ መጣበት ውሰዱት አለ። ከዛም በኋላ ያ ህዝቡ ሁሉ ይሄ ልጅ ይሂድልን አሉ። ወደ አገሬ ተመለስኩኝ። አገሬ ስመለስ ደግሞ ና ትታሰራለህ አሉ። አልታሰርም አልኩኝ። ወደዛ የሄድኩት ግን በኬሚሴ በኩል ትሄዳለህ ተብሎ ተወረዳ አስተዳደር መኪና ተፈቅዶልኝ ነበር። እነሱ ግን አታለው እዛ ውስጥ አስገቡኝ። እኔ ደግሞ አይሆንም ብዬ ከዛም በኋላ ወደ ሀገሬ ስመለስ ደግሞ ና ታሰራለህ፣ አልታሰርም አልኩኝ። ሰንሰለቴን ፈትቼ ወደ ሌላ ቦታ ሄድኩኝ። እዛ ቦታ ስሄድ ወረዳ አስተዳደሩ ዘመዴም ነበር፣ ጓደኛዬም ነበር፣ የትምህርት ጓደኛዬ ነበር። እስከ 9ኛ ክፍል አብረን ተምረናል። ከዛ በኋላ እሱ ፈልጎ አስፈልጎ ያዘኝ። ወደዚህ ሀገር እመጣለሁ ስል ተወንድሜም ተእህቴም ተጣልተናል፣ አጠገቤ እንዳቀርቡ ብዬ ከዛ በኋላ ሁለት ሞባይል ነበር ያዝኩት። አንዷን ሞባይል ለወንድሜ ነበረ። ተጣላም በኋላ ይህን ሞባይል ሸጬ ወደ ሀገሬ እገባለሁ፣ ወደዚህ እገባለሁ ስል ያ ልጅ አትገባም፣ ሚስትህ ትመጣለች፣ እሷ ትወስድሃለች ብሎ እንደገና ሚስቴን ከዚህ አስጠርቶ አታውቀውም እሷ ሀገሩን ሄዳ አመጣችኝ። አባ ሳሙኤል ነበሩ እሳቸው። እዛ መጣሁኝ። የሙስሊም መተት እያለ ነበር የሚያስጨንቀኝ። ያ የሙስሊም መተት የአቡነ አረጋዊ ዕለት ማታ ልመጣ ስል ሚስቴ ታመመች። እዚህ አድራለሁ ብዬ ነበረ፣ ግን ከለከለኝ። በነጋታው መጣሁ። የአቡነ አረጋዊ ዕለት ያችን ጸበል ቀምስ ስቀምስ ያ የሙስሊም መተት ለብዙ ዓመት ያስጨነቀኝ ተለይ ላይ ተወገደልኝ። ከዛም ይመጣሉ በር ክፈት ሲሉኝ ደነገጥኩኝ። አይዞ ሰላም ለዚህ ቤት ይሁን ሲሉኝ እንዴ ብዬ ስደነግጥ፣ አይዞ እኛ የእግዚአብሔር መልእክተኛ ነን፣ ቅዱስ ጊዮርጊስ እናቴ መልአኩ ገብርኤል 44ቱ ታቦት እያልክ ትጸልየለ እንዴ? የ44ቱ ታቦት ጸበል ነው ያለበት፣ እዛ ሂድ ትፈታለህ፣ እስርህም ይፈታልሃል፣ ይታሰርልሃል፣ ሂድ ለአባትህ ንገር አለኝ። ከዛ መጣሁኝ እዚህ ወደ ጸበልም አላስገባኝ ላይ ነበረ። እሳቸው ገዘቱልኝ። ከዛ በኋላ መጣሁ። ሚስቴም መጣች። ሚስቴም እኔም በአልጋ ላይ ሁለታችንም ነበርን። ከዛ በኋላ የኔ መንፈስ በእሷ ላይ ያለው መንፈስ አሳሰረላት። እሷም ታልጋ ቁራኛ ተወግዳ ዛሬ ለምስክርነት አብረን እንቀርባለን ብዬ ነበር። እሷ ወደ ገጠር ሄደች። አንድ ዳቦና አንድ ሻማ ተስዬ ነበር። ተገጠር ስትመጣ የዛሬ ሳምንት አመጣለሁ። እግዚአብሔር ለእኔ የደረሰልኝን ለእናንተ የሚደርስላችሁ እልል ብላችሁ እግዚአብሔርን አመስግኑልኝ። ለአባታችንም ሰፋ ያለ እድሜና ጤናቸውን ይስጣቸው። ቅዱስ ጊዮርጊስ ረድኤት በረከቱን ኃያሉ ንጉሥ ይስጣቸው። ሌላ ምለውም ቃል የለኝም።
እሺ፣ ያው አጠር አጠር ያደረግን እንግዲህ
ይናገራለሁ። ዘመዶች ወገኖቼ፣ ሐኪም ቤት ያው ዘላለም አለን ልጆችን ሳቃጥል ገብቼ ሐኪም ቤት አይገኝም በሽታው። ግራ ሲገባቸው ወደ ራጅ ምርመራ ይጨምሩኛል። ራጅ ምርመራ ስገባ ምን እንደው አይታወቅም። ስታከምም በቃ ምንም አይሰማኝም። የኪኒን ቁድራ በሸክም ይዤ ሄጄ ሆዴ ሲቃጠል ሰውነቴ ሲነድ አንዳንዴ ብትን አደርገዋለሁ እወጣለሁ። እንደዚህ እኮ አሁንም የመጣሁት ልጆች የመጡ አልመጣም እዛች ሀገር አልደርስም ብዬ እምቢ ብያቸው መጥቶ ልጁ በመኪናው ማታ ገብቶ ጠዋት ይዞ የመጣ መዳኛዬ ሲደርስ እዛ መጣሁና አይ የጊዮርጊስ ጠበል አለ እዛ መሄድ አለባት፣ ይሄ ሕክምና ምንም የጠቀማን ነገር የለም ብለው ልጆቿን መለስ አድርገው ወደዚህ አመጡኝ። ወደዚህ ሲያመጡኝ ይኸው ሁለተኛ ወሬ ነው። ይኸው እና ተዚህ ተጉድ ተገላገልኩኝ። አትርሱኝ፣ አሁንም ያርቅላት ብላችሁ አባቴንም አስመስግኑልኝ፣ ጌታ በፈጣሪንም አመስግኑልኝ።
እንደምን ዋላችሁ? እግዚአብሔር ስሙ የተመሰገነ ይሁን፣ ዛሬም ዘወትርም የተመሰገነ ይሁን። እኔ 18 ዓመት ሙሉ በሰይጣን በሽታ በመተት በእናቶች በሚያቆዩን እና የዛሬ እናቶች የሚያቆዩን መተት ነው ወይም ደግሞ በሽታ ነው። ሌላ ምንም አያቆዩንም። 18 ዓመት ሙሉ ከጸበል ጸበል አለ እናት የለኝ አባት የለኝ፣ እናቴም አባቴም ጥለውኛል። ተንከራተትኩ፣ ብዙ አመታቶች ለፋሁ፣ ወጣሁ፣ ወረርኩ። እግዚአብሔር ግን ለመዳን ብዙ ቀን አይፈጀውም፣ ትንሽ ቀን ትበቃለች እምነት ካለን። አባ ሳሙኤል እያለው ዛፍ ላይ እየሰቀለኝ ከዛፍ ላይ ተሰው ያደባድበኛል፣ ከድንጋይ ይፈጠፍጠኛል። እግዚአብሔር ግን አልጣለኝም። በጓደኞቼም በዘመድም በሁሉ ነገር ባዳ አግዞኝ እዚህ ደርሻለሁ። እዚህ ከመጣ በኋላ አቡነ ሀብተ ማርያም ሄጄ ገደል አንከባለለኝ። ከገደልም እሱ በቁጥቋጦ አድኖኝ አመለሰኝ። እዛ ልቀቅ ሲባል አለቅም ብሎ እዚህ ይዞ መጣ። የአቡነ አረጋዊ ዕለት መቃብር ቤት አሳደረኝ። አውሎኝ 8 ሰዓት ራሴን ሳቅ መቃብር ቦታ ነው ያለሁት። ታቦት ከገባ በኋላ ተነስቼ የሆነ ጓደኛ አለችኝ እዚያ አካባቢ፣ እሷ ጋር ስመጣ በቃ በጣም ተጎሳቁያለሁ፣ ወድቄያለሁ፣ ደክሞኛል። ተይ ተይ ቁጭ በይና ቁርስ ብይ ስትለኝ አልበላም። በዛን ሰዓትም እሱ ነው ያለው። መጣሁ እሳቸው ጋር ስደርስ በቃ ራሴን አላቅም፣ በጣም አመመኝ። እሳቸውን ገዝተው ምን ብለው ራቴንም አበሉኝ። ገባሁ። በሚሰናበት ሰዓት ተሸውዶ አንደኛው 3 ማስታጠቢያ ደም አፈሰስኩኝ ባፍንጫዬ። 3 ማስታጠቢያ ደም ሲፈስ ለምንድን ነው እንደምታደርግ ሲሉት በቃ ለዘመዶቼ በትኜ መሄድ አለብኝ ብሎ እግዚአብሔር የተመሰገነ ይሁን። አሁን ይኸው ቆሜ በአባቴ ፊት ለመመስከር አብቅቶኛል። ሰማዕቱ ቅዱስ ጊዮርጊስ ለእኔም የደረሰ ለእናንተም ይድረስላችሁ። እልል ብላችሁ አመስግኑልኝ።
እኔ መቼም መጨረሻውን ያሳምርልኝ ነው የምለው። የዛሬ 15 ቀን ያየ ሰው ያየዋል። እና እዚህም ባይን እንጂ አባታችን ሆይ ስትሉ ሰው እሱ እዚህ ሲንከባለል እያለቀስኩ ነው አባታችን ሆይ ያልኩት። አሁንም መጨረሻውን ያሳምርለት። ይሄው ቆሞ ለመቅረጽ አብቅቶታልና አሁንም እግዚአብሔርን ለምኑልኝ።
እሺ ስሙ የተመሰገነ ይሁን። እንግዲህ ያው እናቱ ናቸው። ያው በሰንሰለትም እስከ መታሰር ድረስ በቃ እስከ ማደባደብ ድረስ ያው ብዙ አድርሶት ነበር። ግን ዛሬ ደግሞ ለዚህ ክብር አብቅቶልኛልና ፍጻሜን ያሳምርልኝ እያላችሁ ጸሎትም ጸልዩልኝ፣ እግዚአብሔርንም አመስግኑልኝ ብለው ነው የተናገሩት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እናቶቼና አባቶቼ እንዲሁም ወንድሞቼ እህቶቼ ለእኔ የደረሰ ለእናንተም ይድረስ። እግዚአብሔር ስሙ የተመሰገነ ይሁን። ነሐሴ 15 ነው በመቃብር ቤት ስቀመጥ ትንሿ ልጄ የዛሬ 3 ዓመት እጅና እግሯ ታስሮብኝ እስጢፋኖስ ጸበል ነው የተፈታችልኝ። ከዛም በትራንስፖርት በኮንትራት ታክሲ እየወሰድኩ ቆማ ሄደችልኝ። እግዚአብሔር የተመሰገነ ይሁን። ከዛም ነሐሴ 15 እሁድ ነበረ ሚካኤል። እኔ ልሄድ የነበረው ሽንቁሩ ሚካኤል ነበረ። ሽንቁሩ እየጣላት ትምህርት ቤት መማር አልቻለችም። ሽንቁሩ ሚካኤል ይዤ ልሄድ ስል አንድ አበ ልጅ ያሉ ቅዱስ ጊዮርጊስ ውሰጃት፣ ግድ የለሽም እዛ ትፈወስልሻለች እና እዛ ውሰጃት ብለዋሉኝ። ከዛን በኋላ እሺ አልኩኝና እኔ እሑድ ልሄድ ነበረ። ቅዳሜ ዕለት መጣሁኝ። ልክ በሳምንቱ በመጣሁኝ ስመጣ ልክ ገብርኤል ደግሞ በሳምንቱ ነበረ። ትልቋ ልጄ አይታችኋታል መቼም። ትልቋ ልጄ የገብርኤል ዕለት ሐኪም ቤት እንሂድ ስላት እሷን እያስኩ ስመጣ ሐኪም ቤት ካልወሰድሽኝ አለች። ሐኪም ቤት እንትን ስል እኔ ታሳስችኛለሽ 2 7 እንኳን ሳላደርግ እንዴት ታሳስችኛለሽ እያልኩ ስላት አንቺ ለትንሿ ሲሆን ነው እንጂ ለእኔ እኮ አትሮጭልኝም ትለኛለች። ልክ ቅዱስ ገብርኤል በዕለተ ቀኑ ከግራና ከቀኝ ቀይና ቀይ ሰውዬና ቀይ ሴትዮ ሆነው ተነሽ ሐኪም ቤት እንዳትሄጂ ገብርኤል ነው እንትን ጸበል ነው የምትሄጂው እንጂ በጸበል ነው እንጂ የምትድኘው በሐኪም ቤት አትድኝም ብላ ልጄን ይዤ ወጣ ስል ከበር ላይ ተከትላይ መታ። ይሄ ሁሉ ታምርና ታሪክ የምታዩት ነው። ከዚህ በፊትም ያው አሯሩጦ ያመጣችውን ታያላችሁ።
ዛሬ እንዲያው ተሸክሞ የመጣው።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እዚህ ጓደኛዬ ነው ይዞኝ የመጣው። ባለቤቴ ሁለት አይኗ አታይም ነበረ እና እዚህ ቪዥን የሚባል ወስደናት ነበር። ምንም ሊታወቅ አልቻለም። ከቪዥንም በኋላ ወደ ሁልሸት የሚባል ወደ ልደታ አካባቢ ወሰድናት። እዛም ብዙ እንትን አላገኘንለትም እና ወደዚህ ይዘናት መጣን። ጓደኛዬም ይዟት መጣ። እዚህ አጋጣሚ ብዙ ራሷም ተናገረች እና የሚያቃጥላት የነበረ አይኗን ጋርዷት የነበረ ነርስ ናት። አሁን ግን እግዚአብሔር የተመሰገነ ይሁን ማየትም ጀምራለች። ስለዚህ ያገኘነው ሁለት ልጆች አሏት። እኔም ባለቤቷ ነኝ። ልመሰክር ስለመጣሁኝ ነው። ለዛ ነው እንድታመሰግኑልኝ፣ ለአባም ረጅም እድሜ እንዲያገኙ እግዚአብሔር እንዲረዳን አመሰግናለሁ።
እሺ እንግዲህ ያው ሲናገሩ ሰምታችኋል። የሚደረገው ቅባ ቅዱስ ለየት ያለ ነው። በሌላው ቦታ ስሰማ አንድ ለአንድ ለማድረግ እንግዲህ ስለቴን ሰምቶልኛልና 100 ብር አስገብቻለሁ ብሏል። ያው እግዚአብሔር ስሙ የተመሰገነ ይሁን። የሚደረገው ቅባ ቅዱስ ለየት ያለ ቅባ ቅዱስ ነው። የሚሸጠው ደግሞ እንድትጠጡት ነው። ጸሎት የሚደረግበት እንደ ተኝቼ ማንቀላፋ እንዳይመስላችሁ። ያው ውጊያው ካልተጸለየ ውጊያ የለም አይደለም እና ለየት ያለ ነው። በሌላው ክፍል ስሰማ ቅባ ቅዱስ ለማድረግ 5 ብር ክፈሉ ይባላሉ መሰለኝ። ክፈሉ ብዬ አላውቅም ብያለሁ ብዬ አላውቅም። እኔ ለማደርገው ክፈሉ ብዬ አላውቅም። አንዱ ወንድም ወይም አንዷ ወለተ ማርያም፣ ወለተ ሥላሴ፣ ወለተ ማርያም ወይ ማርያም ትገዛዋለች፣ ችግር የለም ይገዛል፣ ይባረካል፣ ጸሎት ይደረግበታል። አሐዱ አብ ከተባለ ከተለወጠ በኋላ ያው ይደረጋል። ሲደረግ ያው እየሰማችሁት ነው። በአቡነ ሳሙኤል እንደነበርኩ አይናቸው የሚያይ ሁሉ ሲመሰክሩ ነበረ። እዚህ ግን ለመመስከር እንዳትፈሩ። እዚያ HIV እንዲኮኛለሁ እንዲህ ካንሰሩ እንዲወጥቶልኛል እንዲህ እያሉ ሲመሰክሩ የነበሩት ብዙሃን አሉ። እዚህም የዳኑ ቁጥር የሌለው እህቶች፣ ወንድሞች፣ አባቶች እንኳን አይቀሩም። ባለፈው ሳምንት ዕለት አንድ አባት መጥተው ወገቤ መንቀሳቀስ አቅቶኝ ነበረ፣ በራዲዮ ወረቀት አይቼ ሰምቼ ነው እሷን ይዤ ነው የመጣሁት ብለው ያ ሁሉ ከእንጦጦ ኪዳነ ምሕረት በላይ ከዚያ ነው የምሰራው፣ ከዚያ ሰምቼ ነው እዚህ የመጣሁት እና አንድ ይኸው የእመቤታችን መቅደሟን ያው የምትሰሙበት ነገር የተደረገላችሁ ማለት ነው። እና ምስክርነት መስጠት ታላቅ በረከት አለው። በሰው ፊት የሚመሰክርልኝ በአባቴ ፊት ደግሞ መሰክርለታለሁ ነው የሚለው። እና እኔና እናንተ እንድንመሰክር ንጹህ ሆነን መቅረብ፣ ከተለያየ ነገር ርቀን ቅባ ቅዱስ ለየት ያለ ነው እና አሁን እዚያ በረከታችሁት እያንዳንዳችሁ 100 ብር የሰጣለ፣ 50 ብር የሰጣለ፣ 10 ብር የሰጣለ፣ 5 ብር የሰጣለ፣ 1 ብር የሰጣለ እያንዳንዳችሁ ይህቺ የተሰጠችው ስጦታ ወደ ምድር አትቀርም። የምትገባው እግዚአብሔር ፊት ነው። የሚያሳርገው ገናናው ሰማይት ነው። እኔ አይደለሁም። የሚከተተውም ይኸውላችሁ ሳጥን ነው። ታሽጎ ምን ተብሎ የተሰጠኝ ሳጥን በዚህ የሚመጣው ህዝብ እዚህ ይሙላ። ህዝብ ይበዛል ግን ገቢ የለውም እየተባልኩ ነው። ነገር ግን የዛሬው ለየት ብሏል። እንግዲህ ባወጣችሁት ወጪ ያወጣችሁትን እጥፍ አድርጎ ገናናው ሰማይት እንዲሰጣችሁ የአምላካችን ቅዱስ ፈቃድ ይሁንልን። ያልሰጣችሁት ደግሞ ሳምንት እንድትሰጡ፣ ያልመጣችሁት ደግሞ ሳምንት ያልመጣው እንድታመጡ የአምላካችን ቅዱስ ፈቃድ ይሁንልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት በሁላችን ይደር። 900 ብር 958 ብር ከ50 ሳንቲም ነው የተሰጠው ስጦታ። እግዚአብሔር ውስተ ሰማይ ይቀበልልን። እግዚአብሔርን አመስግኑት።
እንዲያሳድርባችሁ የአምላከ ቅዱስ ጊዮርጊስ ጸሎትና ቃል ኪዳን በረከት ከሁላችን ጋር ይሁን።
ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ፣ ዛሬም ዘወትርም ለዘላለሙ አሜን።